ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ማነው የሚቀድመው? ጸጋው ብቻ የሚል account ነው መሰለኝ አይደል የሚቀድመው? ማን ነበር ስሙ? ይሰማል? ጸጋው ብቻ የሚል account።
ይሰማል ዲያቆን።
ማን ነበር ስሙ ወንድሜ?
ዳዊት።
እሺ ዳዊት፣ ከየት ቤተ እምነት ነበር የመጣኸው?
ሙሉ ወንጌል።
Okay እሺ። ናቲሽ አለ?
አዎ አለ።
እሺ ከዴቭ ጋር ቀጥሉ። በቃ አለ።
እሺ ሰላም ዴቭ፣ እንኳን ደህና መጣ። ይሰማሃል?
ሰላም ይሰማል ናቲ።
እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የሆነ እምነት አላት ብለህ ታምናለህ?
አዎ እንግዲህ ዛሬ እኔ እንትን ያልኩት በቅዱሳን ኪዳን
አስተምህሮ ከቤተ ክርስቲያን አስተምህሮ።
ላይ ነው። የቤተ ክርስቲያን አስተምህሮ ቅዱሳን ነፍስን የማስማር ኪዳን ተሰጥቷቸዋል። እግዚአብሔር
አስተምህሮ ነው እንዴ እሱ?
አስተምህሮ አዎ፣ አይደለም እንዴ?
ላይ ነው አስተምህሮ ብላ የገለጠችው?
ለምሳሌ ኪዳነ ምሕረት።
አስተምህሮ ብላ የገለጠችው ምን ላይ ነው ቤተክርስቲያኒቷ?
ማለት አስተምህሮ ብላ ላይ እያንዳንዳቸው ለእመቤታችን ቅድስት ድንግል ማርያም ኪዳን ገብቶላታል ለነፍሳት ምሕረትን እንዲያደርግ ተብሎ ይህ አስተምህሮዋ ነው። ቤተክርስቲያንም ኪዳነ ምሕረት የሚል አዎ፣ ቤተክርስቲያን ኪዳነ ምሕረት ቤተክርስቲያን አለ።
እሺ፣ ጎበዝ። አሁን የቤተክርስቲያኗ እንግዲህ ቤተክርስቲያኒቷ እንደ እንትን አይደለችም። እምነቷን አስተምህሮ ብላ የገለጠችበት ጽሁፎች አሏት። ከዛ ውስጥ አውጣና አሳየን።
እኮ ኪዳነ ምሕረት ቤተክርስቲያን ይሄ ሁላችንም የምናውቀው ነው። የካቲት 16 ቀን በየዓመቱ
አስተምህሮ ነው ብላ የገለጠችው 16 ኪዳነ ምሕረት ናት ወይ? አዎ። ግን አስተምህሮ ነው ወይ? አይደለም። አስተምህሮ ብላ የገለጠችበትን አስተምህሮ ዶግማ፣ ሃይማኖት
ይሄ ዶግማ አይደለም ወይም አስተምህሮ አይደለም። ልክ አይደለም፣ አይደለም።
አስተምህሮ ምን ማለት ነው ታውቃለህ?
እኮ ህዝበ ክርስቲያኑ የሚያምንበትና ህዝበ ክርስቲያኑ እንደማይቀየር ዶግማ አድርጎ የሚቀበለው ማለት ነው።
በቃ አሁን አመተህ አስተምህሮዬ ይሄውና ብላ የገለጠችበትን ከፍታ አሳየን፣ ወይ ደግሞ address አድርግልኝ ቦታውን፣ እምነት መግለጫ ስላላት ክርስቲያኗ ማለት ነው።
እኮ የእምነት መግለጫ አላት። ኪዳነ ምሕረት ቤተክርስቲያን ሁሉም ቦታ አለ። እኔም አጋጣሚ የነበርኩበት እዛ ነውና
ኪዳነ ምሕረት ቤተክርስቲያን የለም አላልኩም እኔ። ኪዳነ ምሕረት ቤተክርስቲያን የለም። ኪዳነ ምሕረት መጠሪያ ነው፣ by the way መጠሪያ ነው። ኪዳነ ምሕረት መጠሪያ ነው። አዎ መጠሪያ ነው። ሃይማኖት አሁን የጠየቅኩህ እኔ እንግዲህ ኪዳነ ምሕረት መባሏ ወይም ደግሞ እንደዚህ እንደዚህ ሃይማኖት ነው አስተምህሮ ነው የሚል የእምነቷን የገለጠችበት እንደዛ ቤተክርስቲያኗ ያስተማረችበትን።
እኔ ግልጽ አልሆነልኝም፣ ይቅርታ ግን።
እዩ ጩፋ የሚያስተምረው ይወክልሃል? አስተምህሮ ነው እዩ ጩፋ የሚያስተምረው?
አይ እኔ የማንም ስህተት አይወክለኝም።
ያንተ የሚወክል ምንድን ነው?
ሀሳብ ያለበት
አንተ የሚወክል ምንድን ነው?
እኮ የሚወክለኝ እውነት የሆነና የአባቶቼ በመጽሐፍ ቅዱስ ያለው ቃል ይወክለኛል ብዬ አምናለሁ።
ከዛ ደግሞ የእምነት መግለጫ አላችሁ አይደለ? እምነታችሁን የገለጣችሁበት ጽሁፍ አለ አይደለ?
ማለት
አዎ። አሁን ይኸውልህ ምንድን ነው መሰለህ፣ እንደው ይቅርታ ዴቪ ይሄን በመናገሬ፣ አሁን ፕሮቴስታንቲዝም ሰው የመሰረተው ስለሆነ እንዲሁ ዝም ብሎ ብጭብጭ ያለ ነገር ነው። ማንም እየተነሳ የሆነ የራሱን ሀሳብ ስለሚያስቀምጥ፣ የእኛ ቤተክርስቲያን ግን ሰው አይደለም የመሰረታት፣ ራሱ ክርስቶስ ስለመሰረታት እምነቷን የምትገልጥበት በጉባኤም ሆነ okay በትምህርት የምትገልጥበት አለ። ስለዚህ ስለ ቤተክርስቲያኑ አስተምህሮ ገና ከመናገር በፊት እምነቷን የገለጠችበት ጽሁፎች አሏት። ይኸው እምነቴ ብላ ቤተክርስቲያኒቷ okay ይኸው እምነቴ ብላ የገለጠችበት አለ። አንተ አሁን ልክ ሁሌ ከዚህ በኋላ እንደ ምክር፣ እንደ ወንድማዊ ምክር ነው ሽም መክር፣ እንደው ከክርክሩም አልፎ አንዳንዴ አፈለገይ እንምከር እና ልክ ለመቃወም ስትመጣ ይኸው ይሄ ነገር ስህተት ነው ለማለት ስትመጣ መጀመሪያ አስተምህሮዋን ማወቅ አለብህ። አስተምህሮዋን ደግሞ ትገልጣለች ቤተክርስቲያኒቷ። ይኸው የኔ አስተምህሮ ይሄ ነው፣ ሃይማኖቴ ይሄ ነው፣ okay ሌላውስ ቀኖናዬ ደግሞ ይሄውና፣ ስርዓቶቼ ይሄውና ብላ ደግሞ የምትገልጣቸው ነገሮች አሉ። አሁን ከዛ ውስጥ ነው አንተ አውጥተህ የምታሳየኝ። ቤተክርስቲያኒቷ የእምነት መግለጫ አላት። ከዛ ውስጥ እምነቷን፣ የእምነት ስርዓቷን፣ የውጭ ግንኙነት የሚል መጽሐፍ አለ። ከዛ ውስጥም ገብተህ ማሳየት ትችላለህ። ስለ ቅዱሳን ምልጃ የሚያስቀምጠችው አለ። እዛ ውስጥ አንተ ያነሳኸው ሀሳብ ካለ ማውጣት አሳየው። ኬት አምጥተህ ነው አስተምሮ ያልከው ነው። አሁን እንደው ዝም ብሎ ብቻ ያለውን ነገር ሁሉንም ሰብስቦ የቤተክርስቲያን አስተምህሮ ወይም ደግሞ ሃይማኖት ማድረግ ተገቢ አይደለም። ሁሉንም ነገር ሰብስቦ ማለት ነው። ልክ አንተ አየህ እዩ ጩፋ የተናገረው ሁሉ የአንተ እምነት ነው ብለህ ለምሳሌ ነው። አይ no አይወክለኝም እንዳልከው ሁሉ አንተ ግን የሚወክልህ የአንተ የእምነት መግለጫ እንደሆነ ሁሉ ልክ ደግሞ ቤተክርስቲያን ውስጥ አውደ ምሕረት ላይ የተነገረውን ወይ ደግሞ የሆነ ሰው እንትን ላይ ያለውን ምናምን ያን ሁሉ ሰብስበህ ሃይማኖት ማድረግ አትችልም። ሃይማኖት ለቅዱሳን አንድ ጊዜ ፈጽማ የተሰጠች ናት። በአባቶች በቅብብሎሽ የመጣች ናት። ያንን ሃይማኖት ደግሞ ቤተክርስቲያኒቷ ገልጣለች። Okay። ስለዚህ
ስለዚህ ዶግማ ነው እንጂ ቀኖና አይደለም። ተሳስቻለሁ ማለት
ዶግማ አይደለም። ያንን ያን እንደ ዶግማ
ማለት የማይለውጥ አይደለም። ይሄ ተሳስቻለሁ ማለት ነው።
የቅዱሳን ምልጃ ግን አሁን ወደ ቅዱሳን ምልጃ ስለሆነ የቅዱሳን ምልጃ ያግዘናል። አዎ okay። የቅዱሳን ምልጃ ከሆነ የጠየቅ ያለው ያግዘናል። በጣም በጣም strongly ያግዘናል። እሱን ግን ከመጽሐፍ ቅዱስም ላሳየህ ይችላሉ። ይሄ ከመጽሐፍ ቅዱስ ውጭ ነው። By the way የቅዱሳን ምልጃ አትቀበልም አንተ አይደለ?
አይ እኮ ያግዘናል ሳይሆን really ያስምራል ወይም ምህረት ያሰጣል።
ላሳይህ በጸሎት እንዴት ኃጢአት ይቅር እንደሚባል ላሳይህ መጽሐፍ ቅዱስ ላይ በጸሎት ብቻ ላሳይህ።
ኃጢአት እንደሚቀር ኃጢአት
በልመና በልመና ኃጢአት ይቅር እንደሚባል አንዱ ስለ አንዱ ስለለመነ ኃጢአቱ ይቅር እንዴት እንደሚባል ላሳይህ።
እኔ መጽሐፍ ላይ ስላለ አውቃለሁ። ይሄን አንብቤዋለሁ።
በቃ
ስለዚህ የነፍስ ምህረት ግን
ምልጃ ማለት ልመና ማለት
ግን በቅዱሳን አይደለም።
ምን አልከኝ?
የነፍስ ምህረት ኪዳን ግን ለቅዱሳን አልተገባለትም።
የነፍስ ምህረት ማለት የኃጢአት ስርየት ማለት ነው
እኮ። አንድ ሰው እግዚአብሔርን ቢክድና ወይም ቅዱሳንን ክዶ በእግዚአብሔር ፊት ምህረት እንዲሰጠው የሚያስገድድ ኪዳን አላቸው የሚለው ማለት ነው።
ቆይ፣ I think ሀሳብ እንደዚህ ነው። ለምሳሌ ኃጢአት ቢሰራ አንድ ሰው ምንም ኃጢአት ቢሰራ፣ አንድ ምንም ኃጢአት ቢሰራ አንዱ ቢለምንለት፣ okay፣ የቤተ ክርስቲያን ሽማግሌዎች ሊሆን ይችላሉ። ቢለምኑለት ኃጢአቱ ይቅር ይባልለታል አይልለትም? በነዛ በሽማግሌዎቹ ምልጃ ኃጢአቱ ይቅር ይባልለታል አይባልለትም?
ይባልለታል።
በቃ ያው እነሱም በእነሱ ምልጃ ይቅር ይባልልናል ብለን እናምናለን። ይለምኑልናል፣ ወደ ንስሐ ያቀርቡናል፣ ያግዙናል፣ ይረዱናል። ይኸው አይ እነሱ አይለምኑም ካልክ ግን፣ አዎ እነሱ አይለምኑም ካልክ፣ አሁን በስጋ ከተለዩ በኋላ አይለምኑም ካልክ ግን ደግሞ አውጥተህ ማስረጃ የምታሳየኝ አንተን አይለምኑም የሚለው እኛ ይለምናሉ ብለን እናስባለን ማለት እናምናለን።
ይለምናሉ፣ ኃጢአትም ይቅር ያስብላሉ። በነፍስ ምህረት ወይም ከክርስቶስ ጋር ያለውን የኃጢአት ስርየት እኩል አይደል።
ስንት አይነት የኃጢአት ስርየት ነው ያለው? ቆይ መጀመሪያ ሁለት አይነት ነው እንዴ? ሁለት አይነት የኃጢአት ስርየት ነው እንዴ ያለው?
ኃጢአት ማለት ምን ማለት ነው? እስኪ አማርኛ ነው እንዴ? ኃጢአት ማለት እስኪ ምን ማለት ነው?
በነፍስና በስጋ ኃጢአት ማለት obedience ወይ ደግሞ አመፅ ማለት ነው። እግዚአብሔር ላይ የምናምፀው ማለት ነው። ዞሮ ዞሮ በጠቅላላ ቋንቋ ስነግር በነፍስም በስጋም የምንሰራው ማለት ነው። ስጋችንና ነፍሳችን አንድ ላይ ሆና የምንሰራው ኃጢአት፣ እኔ የምሰራው ኃጢአት ይኸው ስጋዬ ሳይለይ፣ ቆይ ልመልስልህ። ይኸው ስጋዬ ሳይለይ ነፍሴም እያለች የምሰራውን ኃጢአት እኔ አንተ ስንት ነህ? ዴቭ ነው ስምህ? ዳኒ ወይ ዴቭ? ስንት ነህ? ሁለት ነህ እንዴ? አንድ ነህ አይደል? ስንት ነህ? ነፍስ ነህ ወይስ ስጋ ነህ አንተ?
ነፍስ
አንድ ነህ። አዎ አንድ ነህ አይደለ? አየህ፣ የአንተን ኃጢአት አንድ ኃጢአት ነው ያለ። አንድ ኃጢአት ማለት በነፍስም በስጋም የምትሰራው አንድ ኃጢአት ማለት ነው። እሱ ኃጢአት የማን ይባላል? የአንተ ኃጢአት ይባላል። የአንተን ኃጢአት አንዱ ስለለመነልህ ይቅር ሊልህ ይችላል። እግዚአብሔር በደሙ ሊያጥብህ ይችላል። በልመናው ምን አለ? ይኸው ከቤተ ክርስቲያን ሽማግሌ ጥሩ ይጸልይለት፣ ኃጢአትም ሰርቶ ከሆነ ይሰረይለታል ብሏል። ራሱ እግዚአብሔር ነው የተናገረው። እንግዲህ እንደዚህ ብሎ አይደለ? እንግዲህ ይኸው በእነሱ ጸሎትም ይቅርታ እናገኛለን፣ ምሕረት እናገኛለን። የእነሱ ጸሎት እጅግ የበረታ፣ የጻድቅ ሰው ጸሎት በስራዋ
አዎ፣ በቅዱሳን አባቶች የሚገኘው የኃጢአት ስርየትና በክርስቶስ ደም የሚገኘው የኃጢአት ስርየት አንድ አይደለም። ኃጢአት ማለት አማርኛ። ስለዚህ ሰዎች በክርስትና ሕይወት ውስጥ ሲኖሩ ብዙ ነገር ሊያጡ ይችላሉ። ህመም፣ ደዌ ሊኖርባ ህመም ሊያጡ ይችላሉ። ጸጋ ሊያጡ ይችላሉ። ዋናው ደግሞ ከእግዚአብሔር ጋር ህብረት ማድረግ ወይም ወደ እግዚአብሔር ልጅነት መመለስ ሊያጡ ይችላሉ። ወደ እግዚአብሔር ልጅነት
እኔ ጋር ነው የተቋረጠው።
አይ፣ እሱ ጋር ነው፣ እሱ ጋር ነው መሰለኝ።
አሁን በጣም ቆንጆ ነገር ነው ያነሳው። I think እስኪመለስ ፈለገዬ ለመናገር ያህል ምን አለ እንግዲህ ያው በሽማግሌዎች ወይ ደግሞ በቤተክርስቲያን አባቶች የሚደረገው የኃጢአት ስርየት እና በክርስቶስ የሚደረገው የኃጢአት ስርየት ይለያያል ብሏል። ምኑ ነው የሚለያየው? ሲጀመር okay ባትወርድ አሪፍ ነበረ። አይለያይም፣ አይለያይም። ለምንድን ነው የማይለያየው? ደም ሳይፈስ ስርየት የለም። ከጅምሩ የኃጢአት ስርየት የሚባል ነገር የለም። በቃ ከክርስቶስ ደም ውጪ የኃጢአት ስርየት የሚባል ነገር የለም። ልብ በሉ። እንዴት ማለት መሰላችሁ? ቅዱሳን ስለኛ ሲለምኑልን፣ የቤተ ክርስቲያን ሽማግሌዎች እጃቸውን ጭነው ሲጸልዩልን የኃጢአት ስርየት የምናገኘው still በደሙ በኩል ነው። Okay፣ በደሙ በኩል ነው still። ከደሙ ውጪ ኃጢአታችን ሊያጥብ የሚችል ስለሌለ። Okay፣ አሁን ይህ ስለ ስጋ ፈውስ እየተወራ ከሆነ ስጋ ፈውስ ሌላ ነው። አሁን ስለ ስጋ ፈውስ እያወራን አይደለም። By the way ስጋ ፈውስ ልናገኝም ላናገኝም እንችላለን። የስጋ ፈውስ በስጋ ታመን ብንሞትም ብንኖርም ያው ነው። ነፍሳችን ከተጠያቂነት አትድንም ኃጢአታችን ይቅር ካልተባለ። ኃጢአታችን ግን ይቅር የሚባለው ለምሳሌ ሽማግሌ ጠርተን፣ የቤተክርስቲያን ጳጳሳትን ጠርተን፣ ካህናትን ጠርተን እጃቸውን ጭነው ሲጸልዩልን፣ ለምሳሌ ያዕቆብ ላይ እንዳለው ማለት ነው፣ ሲጸልዩልን የኃጢአት ስርየት የምናገኘው፣ የኃጢአት ይቅርታ የምናገኘው በልጁ ደም በኩል። ልክ ጸሎቱ ይቀርባል። በዛ ጸሎት በልጁ ደም በኩል ይቅርታ እናገኛለን፣ በመንፈስ ቅዱስ አሰራር ማለት ነው። ከልጁ ደም ውጭ የኃጢአት ስርየት የለም። አሁን በአዲስ ኪዳን ደም ሳይፈስ ስርየት የለም የሚለውን ነገር ያዙ። እንግዲህ የኢየሱስ ደም ደግሞ አስሬ መፍሰስ አይጠበቅበትም። አንዴ ፈሶልናል። ስለዚህ በዛ ደም በኩል እየታጠበን እንገባለን። ግን እንዴት ነው የምንገባው? አንደኛ በንስሐ እንገባለን። ንስሐም ስንገባ still የሚያጥበን ንስሐ ብቻ ሳይሆን ደግሞ ምንድን ነው? ደሙ ነው። ለዛ ነው የዮሐንስ መልእክት ላይ ምን አለ? ከኃጢአት ሁሉ የልጁ ደም ያነጻናል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 6 አካባቢ ይላል። ስለዚህ ደሙ ነው የሚያጥበን። ግን በምን በኩል ነው የሚያጥበን? አሰራሩ ልዩ ልዩ ነው። ብዙ መንገዶች አሉት የሚያጥብበት መንገድ ማለት ነው። Still ግን መግቢያው ማጠቢያው የኢየሱስ ክርስቶስ ደም ነው። ከሱ ደም ውጭ የሚቻል ስላልሆነ ኃጢአት አንድ ኃጢአት ነው ያለው፣ አንድ አመፅ ነው ያለው። አመፅነቱ አንድ ነው። ስራዎቹ ሊለያዩ ይችላሉ። ብዙ አይነት አመጾች ልናምፅ እንችላለን። ብዙ አይነት ስህተቶች ልንሰራ እንችላለን። ግን ሁሉ ምን ይባላሉ? እግዚአብሔር ላይ ማመፅ ይባላል። ያመነዘረም እግዚአብሔር ላይ ነው የሚያመፀው። ልብ በሉ። የሰረቀም እግዚአብሔር ላይ ነው የሚያምፀው። ጣዖት ያመለከም እግዚአብሔር ላይ ነው። የረከሰም የሰረቀም እግዚአብሔር ላይ ነው የሚያምፀው። አመፅ፣ ይሄ ኃጢአት ይባላል። ይህንን ለመናገር ነው። ቀጥሎ ዲያቆንዬ ስልቢ።
እሺ ናቴ አመሰግናለን። ፕሮቴስታንት እህቶች ወንድሞች፣ እባካችሁን በቻላችሁት አቅም ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ እባካችሁን በማስረጃ በማስረጃ ለማውራት ሞክሩ። ቅድም ምንድነው ምን በሚል account ገብቶ እንደነበር ወንድማችን ዝም ብሎ የሆኑ ሀሳቦች ላይ መቀባጠር አስፈላጊ ነው ብዬ አላምንም። እኛንም ሌሎችንም ፕሮቴስታንቶች ያንጻል ብዬ አላምንም። ስለዚህ ምናልባት እዚህ ውስጥ ያላችሁ ፕሮቴስታንቶች አንዳንድ ቁጥር ጻፉልኝ፣ ያስገባችኋለሁ። Moderator ኦችን ቢሆን ያስገቧቸዋል። አንዳንድ ቁጥር ጻፉ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ካላችሁ አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉልኝ፣ እንቀበላለን። በተነሱት ነጥቦች ላይ እንደ እግዚአብሔር መልካም ፈቃድ በደንብ አድርገን እንወያይባቸዋለን። ለሁላችሁም እድል እንሰጣለን። ለሁላችሁም እድል እንሰጣለን። Okay፣ እሺ፣ የሆነ ስሙ አይነበብም። ለሁላችሁም እድል እንሰጣለን። እናንተ ለመግባት ብቻ አትፍሩ እንጂ እስማኤል ነው ምናምን በሚል account ላይ ያለሽው ፕሮቴስታንታችንም እድል ሰተንሻል። አንዳንድ ቁጥር ጻፉ። በየትኛውም አይነት ዙሪያ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው የምትሉት ሀሳብ ካለ አንዳንድ ቁጥር ጻፉ፣ እድል እንሰጣችኋለን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በነገራችን ላይ እኛ ኦርቶዶክሳውያን ልክ እንደዚህ ቤታችንን ከፍተን ኑ በማስረጃ ጠይቁን የምንለው በምክንያት ነው። ለምን? ኦርቶዶክስ ቤተክርስቲያን የማታስተምረውን ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች የሚሉ በጣም ብዙ ሰዎች እንዳሉ ስለምናቅ ኦርቶዶክስ ቤተክርስቲያንን በመዝለፍ ሕልውናቸውን አጽንተው የሚያጠብቁ ሆዳቸውን የሚሞሉ ሰዎች እንዳሉ እናውቃለን። እና እስኪ ይኸው በማስረጃ ከኛ ጋር አውሩ። ይኸው ዝም ብላችሁ እንደው በዘፈቀደ ኦርቶዶክስ እንዲህ ነች እንዲህ ነች እንዲህ ነች ከማለት ይኸው ኑ በማስረጃ እናውራ እስኪ። ታዲያ መጽሐፍ ቅዱሱ እናንተን በደገፈበት መልኩ ላይ ሆናችሁ ስለ የትኛውም ሀሳብ ቅድም ወንድማችን ስለ ታቦት ሲያወራ ሰምቼው ነበረ። Anyways ምን ላይ ደርሶ እንደነበር አልሰማኝም። ስለ ታቦትም ሲወራ አንዳንድ ሀሳቦችን ስትሰጡ የነበራችሁ ሰዎች አላችሁና ለማንኛውም ለየትኞቹም ሀሳቦች ለየትኞቹም ትምህርቶች እባካችሁ እባካችሁን በማስረጃ please ግቡና ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው በሉን። እኛ ዝግጁዎች ነን። በመጽሐፍ ቅዱሳዊ ማስረጃ ከእናንተ ጋር ለማውራት ከእናንተ ጋር ለመነጋገር እጅግ በጣም ዝግጁዎች ነን። እግዚአብሔር አምላክ ሁላችንም ይርዳን። ነገር ግን ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ስትሉ ተወዳጆች በቻላችሁት አቅም እናንተ መጽሐፍ ቅዱሳዊ መሰረት ኖሯችሁ ነው ማለት ያለባችሁ። እናንተ መጽሐፍ ቅዱሳዊ መሰረት ሳይኖራችሁ እንዲሁ በዘፈቀደ አይ የለም ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ስላላችሁ ብቻ ከመጽሐፍ ቅዱስ ውጪ ነው ብሎ መጃጃል አይኖርም ማለት ነው። ስለዚህ በቻልነው አቅም ምክንያት የሆነን እንድናወራ በእነዚህ ነጥቦች ላይ ፕሮቴስታንት የሆናችሁ እህቶች ወንድሞች በማስረጃ ስለ የትኛውም ሀሳብ ማንሳት ትችላላችሁ። እና ደግሞ appreciate የምናደርገው ነገር ምንድነው? ፕሮቴስታንት ወንድሞቻችንን ቤት እንደዚህ አይነት live ኦች ቢከፈቱ እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናምነው ትምህርት አለ ወይ ብሎ ፕሮቴስታንት ወንድሞቻችን ላይ ቢከፍቱልን በጣም ደስ ይለናል። በነገራችን ላይ በጣም ደስ ይለናል። ሄደን ያሉበት ድረስ ተገኝተን ይኸው ይሄ ትምህርታችሁ እንዲህ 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 የሚለው ሀሳብ በአጠቃላይ ከመጽሐፍ ቅዱስ ውጭ ነው። በስማም የምናነሰው ነገር ብዛቱ እግዚአብሔርን ነው የምላችሁ። እንዲህ ዝም ብለን የሆነች በአንድ ሀሳብ ምናምን እንትን ብለን በፍጹም ሰዎች ሲሉ የሰሙትን ምናምን ይዘን ገብተን አይደለም። እኔ እነሱ እንደዚህ አይነት live ለመክፈት ያብቃቸው እንጂ በስማም ወረፋ ነው የሚሆነው። ጭንቅንቅ ጭንቅንቅ ማለት ወንድሞች ራሱ ቆይ እኔ ልቅደም እኔ ልቅደም እኔ ልቅደም ብለው ነው። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው፣ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው፣ እንዲህ ብላችሁ የምታምኑት ትምህርት አለ፣ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው እያሉ የሚያነሱት። ማርያም ልጆች አሏት የሚለው ትምህርት ከመጽሐፍ ቅዱስ ውጭ ነው። ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት ከመጽሐፍ ቅዱስ ውጭ ነው። ወይኔ በጣም ልቤ እንደከመኝ ገና ተጀምረው እና ሌሎችም በጣም ብዙ rapture፣ አምስት ሶሎች ምናምን ምናምን በጣም ብዙ ትምህርቶች በአጠቃላይ ከመጽሐፍ ቅዱስ ውጭ ናቸው እና we're ready በየትኛውም ሰዓት። በነገራችን ላይ እንደዚህ አይነት ጀግና የሆነ topic ተከፍቶ ፕሮቴስታንቶች ቤት ተከፍቶ ካገኛችሁ ኦርቶዶክሳውያን ምንም ሳታቅማሙ share አድርጉልን። Share በደስታ ነው እንዴ! በጣም በደስታ ነው የምንሄደው። በነገራችን ላይ ምንም በደስታ ምንም ያጋጨን የሚያጣላን ነገር አይኖርም። በደስታ ገብተን ስለጋበዛችሁ እናመሰግናለን። እናንተ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምታምኑት ይሄ ይሄ ትምህርት አለ እንላለን እኛ። ምንም ችግር የለውም። እንደዚህ አይነት live ቢከፈት በጣም appreciate አደርጋለሁ እኔ በጣም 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 ሊበረታታ ይገባል። እንደው የሻይ ሁሉ ምናምን ልንችል እንችላለን። ያ ሰው live stream ላይ በሚቆይበት time ላይ ለሚያስፈልጋቸው አንዳንድ ወጪዎች። Oh my God። እሺ ወንድማችን ዳኒ in the building ይላል።
ሰላም ነው።
እንዴት ነው ዳኒ? ሰላም ነህ? ባለትዳር ነህ ዳኒ?
ቆነጃጅት አዘጋጀህልኝ?
አይ እኔ በጣም ጥያቄ ሆኖብኝ ነው። እግዚአብሔር ይሄ ልጅ እንዴት
ያላገቡ ጌታ ሊቀበሉ የተዘጋጁ ሴቶችን እስኪ አንድ ብላችሁ ጻፉታችን።
በቪዲዮ ብቅ ብላችሁ መርጣለሁ።
አይ እኔ ግራ ገብቶኝ ነው። እውነቴን እኮ ነው ዳኒ። ማለት እንደዚህ የሆነ የአንተ ባህሪ ቤት አከራይ ጋር የለ፣ ተከራይ ጋር የለ፣ ቀጣሪ ጋር ተቀጣሪ ጋር የለ እና
ያላገባ በቃ፣ ያላገባ።
እሱማ ያ እኔም እሱማ እንደዛ ብዬ ነው የማስበው፣ ግን ምናልባት አግብተህ ከሆነ ብዬ ነው። በባለፈው ፎቶን አየሁትኝና እንዲሁ ዝም ብዬ
የኔ ፎቶ የለም በነገራችን ላይ ቲክቶክ ላይ የለም የለም።
ዳኒ እግዚአብሔርን አይቼዋለሁ። ትንሽ እግዚአብሔርን በደንብ ጥርት ያለ አይደለም፣ ግን በሚገባ አይቼዋለሁ። ያንተ
Okay። አንድ ቀን ላይ ፕሮግራም ሳስተላልፍ መብራት ጠፍቶ ብዥ ያለ screen ወጥቷል።
ምን አይ እኔ ከየት ይውጣ ከየት ይውጣ እኔ ምን እና ፎቶን አየሁትኝና አንደኛ እያረጀ ነው ይሄ ሰው እና እንዴት አላገባ ምናምን የሚል ነገር እንደው ትንሽ አይምሮ ላይ መጥቶ ነው። ለማንኛውም አግባ።
አረጀ። እሺ እናገባለን። አንድ ብላችሁ ጻፉ እስቲ። በዛው ግን ወደ ወንጌሉ ንግባና
እሺ ወንድማችን okay ዳኒ እንኳን ደህና መጣህ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስበው ትምህርት አለ ብለህ ታምናለህ ዳኒ?
በደንብ አለ። የትኛውን ልንገርህ? አንተ ምረጥ።
እኔ ምን አውቃለሁ? እኔ እናንተን ቅዠት እኮ አላውቀውም። እኔ እስኪ ከምትቃዡበት ቅዠቶች ውስጥ አንዱን ንገረን እስኪ ንገረን።
ለምሳሌ ማርያም አድርጋለች ስላላችሁ መጽሐፍ ቅዱስ ውስጥ የለም። በ church father ውስጥ በ650 ዓመት ውስጥ የለም። ዘላለማዊ ድንግልና አለ ትላላችሁ፣ በ150 ዓመት ውስጥ የለም። ወደ ስዕል
እሱን አታምንም ዳኒ?
ዘላለማዊ ድንግልና ማለት ማለት ነው።
ኧረ በለው። ኧረ እሺ ቀጥል ቀጥል፣ ይቅርታ ስላቋረጥኩ ቀጥል። እሺ
ዘላለማዊ ድንግልና ማለት ኢየሱስ ክርስቶስ ሲወለድ ድንግልናውን ሳያፈርስ ወጣ የሚለው የሚጀምረው ታሪክ ሐሰተኛ ከሆነው Proto Evangelium of James ነው። Proto Evangelium of James ታውቀዋለህ?
እሺ፣ ሌላ ትምህርት እሺ እናወራለን።
ወደ ስዕል ትጸልያላችሁ። በታሪክም ይሁን በአባቶች በመጽሐፍ ቅዱስ ውስጥም ወደ ስዕል መጸለይ በመጀመሪያው 300 ዓመት ውስጥ የለም።
ትምህርት
ወደ ፍጡራን ትጸልያ፣ አንድ ቆይ ተረጋጋ። ወደ ፍጡራን ትጸልያላችሁ በመጀመሪያው 300 ዓመት ውስጥ።
በገዛ ቤቴ እኔን እየተቆጣኝ ብቻ ባልሆነ።
እሺ።
እሺ መጨረሻ ላይ አሁን ያለ ሰዓት ምንድን ነበረች? እሷን ጨርሳት እስኪ ልስማ።
ወደ ስዕል መጸለይ በመጀመሪያው 300 ዓመት በታሪክ የለም።
እሺ።
ወደ ፍጡራን መጸለይ በመጀመሪያው 300 ዓመት በመጽሐፍ በታሪክም የለም። ስለዚህ ታቦት በአባቶችም አይታወቅም።
እነዚህ
አቤት።
በጣም ጥሩ። እነዚህ ሀሳቦች ከመጽሐፍ ቅዱስ ውጭ ናቸው እና ይሄ ትምህርት መጽሐፍ ቅዱስ አይደለም ብለህ ታምናለህ ወንድማችን ዳኒ?
አምናለሁም አውቃለሁም።
እኔ እንጃ የምታውቅ አልመሰለኝም። ችኩልነት ነገር ያጠቃሃል እኮ ትንሽ። እሺ እንወያይበታለን። ምን ችግር አለው? ነገሮችን በደንብ እንድንፈታ በደንብ እንድናውቀው የሚያደርገን በማስረጃ ማውራት ስለሆነ አሁን ነፃነት ሰጥቼ ስታወራ ያወራሃቸው ነገሮች በአጠቃላይ አሉ። እንግዲህ የተናገርካቸው ነገሮች በአጠቃላይ ሰው በመጀመሪያ በመጽሐፍ ቅዱሳዊ ማስረጃ እሙን ሆኖ በደንብ አንተ በማስረጃ ልታረጋግጥልን ይገባል። እኔ በጣም ግር ያለኝ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ካነሳኸው ላይ ልጀምርና እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል እንዳልሆነች መጽሐፍ ቅዱስ ይናገራል ዳኒ?
ዘላለማዊ ድንግልና አለም የለም ተብሎ መጽሐፍ ቅዱስ ውስጥ አልተጻፈም።
አሁን የጠየቅኩህ አዳምጠኝ። በቃ አሁን አንተ የመሰለህን ነገር አትናገር እሺ። ከዚህ በኋላ ዳኒ እኔ እድል የምሰጥ በቃ አሁን ወደ ማስረጃ ገብተናል። አሁን ወደ ማስረጃ ስንገባ እንደ ቅድሙ ቀልድ የለ፣ ጨዋታ የለ፣ ፌዝ የለ። ቀጥታ ወደ ማስረጃ ብቻ ነው የምገባው። ቅድስት ድንግል ማርያም ለዘላለም ድንግል አይደለችም የሚል ሐሳብ መጽሐፍ ቅዱስ ይናገራል ወይ? ከዘፍጥረት እስከ ዮሐንስ ራእይ በቃ ከጥገኛው የመጽሐፍ ቅዱስ ክፍል እስከ ጥገኛው የመጽሐፍ ቅዱስ ክፍል ድንግል ማርያም ድንግል ስላለመሆኗ ክርስቶስ ኢየሱስን ከወለደችን በኋላ ማለት ነው ድንግል ስላለመሆኗ መጽሐፍ ቅዱስ ይናገራል።
መጽሐፍ ቅዱስ የሚናገረው በድንግልና እንደምትጸንስ ነው እንጂ በድንግልና እንደምትወልድ አይደለም።
መጽሐፍ ቅዱስ ይናገራል ወይስ አይናገርም? ይናገራል ወይ አይናገርም ብለህ መልስልኝ። አሁን የተዘዋዋሪ የሆነ መልስ አትመልስ።
በቃ ስህተትህን ሌሎቹ እንዲመለከቱት።
ሁለቱንም አይናገርም።
ቆይ አዳምጠኝ። አሁን እኮ ንግግሮች አላዋቂ ሰዎች ፊት ቢሆን በጣም በሳል ንግግር ይመስላል ለመምሰል፣ ግን በማስረጃ እናውራው እስኪ። በማስረጃ discuss ስናደርግ መጽሐፍ ቅዱስ ከዘፍጥረት እስከ ዮሐንስ ራእይ ቅድስት ድንግል ማርያም ክርስቶስ ኢየሱስን ከወለደች በኋላ ድንግል እንዳልሆነች ይናገራል ወይ ነው? አንተም ክርስቶስ ኢየሱስን ከወለደች በኋላ ልጆች ወልዳለች ብለህ ነው የምታምነው?
እዚህ ጋር መብራራት ያለብን ነገር አለ።
አይ፣ የምታምነው ነው። በመጀመሪያ ነገር ከማብራራት በፊት መጽሐፍ ቅዱስ የትኛውን ሀሳብ ይደግፋል ብለህ ነው አንተ የምታምነው?
ዘላለማዊ ድንግልና ማለት ሌላ ልጅ የላትም አላት ማለት አይደለም። ልጁ ሲወጣ ራሱ ድንግልናውን ሳያፈርሰው ወጣ ማለት ነው።
ዳኒ please፣ እባክህን እባክህን አሁን specific አድርገህ የጠየኩህ ብቻ መልስ። አሁን እኮ ቅድም ስትመጣ አካኪ ዘራፍ ብለሃል። አካኪ ዘራፍ ባልክበት ትሆን በዚሁ መንፈስ እንቀጥል። መቼም ቤቴ ቢሆንም
አስቆምከኝ እኮ brother፣ አስቆምከኝ። አካኪ ዘራፍ እንዳልል እኮ ከለከልከኝ።
አይ ቆይ ልደትሻ፣ ቆይ ከእንደገና ላስገባ። ስማኝ ዳኒ፣ ይኸውልህ ለተናገርካቸው ንግግሮች በአጠቃላይ እኔ specific አድርጌ ማስረጃ ጠይቃለሁ። ማስረጃ አንተ መመለስ ባልቻልክበት ሁኔታ፣ አንተ ምንም ነገሮችን ማብራራት ባልቻልክበት ሁኔታ ላይ ሆነህ ግን ይሄ የቤተ ክርስቲያን ትምህርት ከመጽሐፍ ቅዱስ ውጭ ነው ማለት አትችልም።
ማስረጃ ማስረጃ እያልክ እንዳላወራ እየከለከልከኝ ነው።
እንዴ ያለ ማስረጃ ለምን ታወራለህ እንዴ? ማንም አሁን እኮ እዚህ ጋር በነገራችን ላይ አንድ ሰው የቲክቶክ account ላይ guest ልኮ አማኑኤል ላለ እብድ ስልክ ቢሰጠው አንተ የምታወራውን አይነት ነገር ሊናገር ይችላል። አንተ የምታወራውን አይነት
በማስረጃ ነው የማወራው
እያልኩ ምንም በማስረጃ ስጠይቅ በማስረጃ መልስልኛ።
በቪዲዮ ነው ማሳየው።
ይኸውልህ አዳምጠኝ፣ አዳምጠኝ።
በቪዲዮ ነው ማሳየው።
ምንም እኔ ቪዲዮም አይደለም የምፈልገው። በመጀመሪያ ይኸውልህ መጀመሪያ መሰረታዊ የሆነ ማስረጃችን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ያልተስማማንበት ነገር ካለ ወደ church fathers ልንሄድ እንችላለን። በመጀመሪያ ግን ማስረጃ ማምጣት ያለብን በመጀመሪያ ከመጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ምንም አይነት ማስረጃ ሳይኖር who are you እንዴ አንተ ማንህና ነው እንደዚህ
መጽሐፍ ቅዱስ ኢየሱስ ክርስቶስ ሲወጣ ድንግልናውን ሳያፈርስ ወጣ አይልም።
አንድ ማ ላይ አስገቡኝ።
አትገባ አትገባ።
ላናግርህ ነው። ስማ አንተ ግን ሰው አይናፍቅም? በጣም ታሳዝናለህ።
ዛሬ አድርጉልኝ ያልኩት እኮ
ዝም በል አፋለኝ ብለህ እንዳታወራ ዝም no በቃ አሁን እኮ በቃ ተለየ እኮ አሁን ማነው ወዳጅ ማነው ጠላት? አንተ እኔን ትቀይረኛለህ። እኔ fair ነው። በጣም ታሳዝናለህ።
Fair አይደለም brother፣ fair አይደለም። አንቺ በምንም
ክርስቶስ ግን ከተገፉት ጎን ነው። ክርስቶስ ግን ከተገፉት ጎን ነው። በጣም ታሳዝናለህ።
አረ gifter ኦች please እባካችሁ ለወንድም ይለለት please እባካችሁ እንዳያኮርፍ እንዳያኮርፍ please እባካችሁ።
No, እሺ፣ ግን no ስማ፣ እየመጣሁ ነው ወደ ሰፈር።
ወደ ፓሪስ በረራ ላይ ነው።
አዎ፣ እና live ን ቶሎ ምናምን ነገር ጨራርስ። እንደደረስን የሆነች ፕሮግራም አለችን። ቆንጆ ፕሮግራም የምር የበረከት ቦታ ነው። አምልኮም አለው።
በጣም ጥሩ አምልኮ።
ከሰዓት ስራ አልገባም ምናምን የሆነች ነገር አለች። ከላይ ነው ትእዛዙ ማለት ከላይ ጨራርስ በቃ።
በደስታ እና ያው
የውድ ነገር ግን አይሆንልህም አይደለ?
አንዴ ልትሻ እንደምወድሽ እያወቅሽ brother ምን ሆነሽ ነው? ሰማ
ሰላም ክርስቶስ ከአንተ ጋር ይሁን።
ቤት ድረስ ና ግባ። ቤት ክፍሌ ድረስ ግባ።
ምን የዮናስ መኪና በእናትህ እምቢ አለች።
እንዳትደውል።
የዮናስ መኪና እምቢ አለች።
ኧረ እንደዚህ አይነት ጉዳይ ላይ ባትናገር ጥሩ ነገር ነው። በማይሰራ መኪና እየተንቀሳቀሰ እንደሆነ ይሄ ሁሉ እኮ መስማት የለበትም።
እኔ ራሴ drive እያደረኩ ይመጣለሁ።
እሺ፣ ና ሳትደውል ሳትደውል ዝም ብለህ ና።
ተዘጋጅ በቃ። እሺ። በዛኛው ወይ text አደርግልሃል። ሁላችሁንም ሰላም ብያለሁ። ቤተሰቦቼ እነ ማሂ ምናምን ከታች እያየው ነው። ጥብስ ጥብስ የሆኑ ሰዎች አሉ። ሰላም ብያለሁ።
ከላይ ያለውስ ከአንተ በላይ ነው።
ዳንዬ ሰላም ነው ወይ? ይቅርታ የኔ አባት ሞት ይርሳኝ፣ እኔ ሞት ይርሳኝ። እንደው
በደንብ ይርሳ ይርሳ ኑርልን።
ይከፋል እኮ እሱ ዶሪ ይዟል። ዳኒ ሰላም ካላልከው። Okay ዳኒ ቅር እንደማይል ተስፋ አደርጋለሁ። እኔና ልደት ታውቃለህ በጣም ረዥም ጊዜ ሆነን ሳንገናኝ ምናምን እና ትንሽ በጣም ተነፋፍቀናል። ለዛ ነው። Okay ዳኒሻ አሁን specific አድርጌ በማስረጃ ነው የምጠይቀው። ይኸውልህ አንድ ነገር አዳምጠኝ። ሰዎች ያለ ማስረጃ ምንም ነገር ሊናገሩ ይችላሉ። የተናገሩት ነገር ግን ትክክል ነው ማለት አይደለም። ለምሳሌ ፍቅር ሲዝም እምነት መስራች የሆነው ደምሳሽ እምነት አይደለም ሲጀመር፣ ግን የሆነ እንግዲህ እምነት ነው ይልና ሰው ምን ይላል መሰለ፣ ኢየሱስ ክርስቶስና መሐመድ ምላሴን ገርፈውኛል ይላል እና ላወራው ነገር evidence ስጠይቀው ምንም አይነት ማስረጃ የለውም። ምንም አይነት ማስረጃ የለውም። ሰውየው
ጊዜ አታቃጥል። በቪዲዮ አሳያለሁ። ተረጋጋ። በቪዲዮ አሳያለሁ ከፈለክ።
ቪዲዮ ማስረጃ አይደለም። በመጀመሪያ መጽሐፍ ቅዱስ ላይ ነው እየጠየቅኩ ያለሁት። አሁን እኔ ስለምንም ነገር አይደለም የጠየኩ፣ ቪዲዮም አይደለም ማስረጃ። ማስረጃ መጽሐፍ ቅዱስ ነው። ለአንድ ላልከው ነገር ማስረጃ ሊሆን የሚችለው መጽሐፍ ቅዱስ ነው። So መጽሐፍ ቅዱስን ትገልጥና ማርያም ክርስቶስ ኢየሱስንም ከወለደች በኋላ ድንግል አይደለችም የሚል ሀሳብን ታመጣልኛለህ። መጽሐፍ ቅዱስ የሚያውቃት እመቤታችን ቅድስት ድንግል ማርያም ክብር ይግባት ድንግል እንደሆነች ነው። So ተወዳጅ ወንድማችን አንተ ደግሞ ከመጽሐፍ ቅዱስ እንግዲህ የሆነ ሀሳብን ነገርከን። ሊያውም ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የሆነን ትምህርት ታምናለች ብለህ ማለት ነው። So ለሀሳቡ ለተናገርከው ንግግር ማስረጃ ስንጠይቅ ማስረጃ መናገር አለብህ። ካልሆነ ግን እንዲች ብለህ እንዳትሞክር ለማውራት በመጽሐፍ ቅዱስ ማስረጃ
መጽሐፍ ቅዱስ ውስጥ በነገራችን ላይ ከወለደች በኋላ ድንግል ነችም ድንግል አይደለችም አይልም።
ወንድማችን።
አይልም። ሁለቱንም brother።
ከወለደች፣ ቆይ፣ ለምሳሌ ክርስቶስ ኢየሱስን ከወለደች በኋላ ሌሎች ልጆች ወልዳለች ብለህ ታምናለህ እንዴ ዳኒ አንተ?
እሱ ማለት ከዘላለማዊ ድንግልና ጋር አይገናኝም።
ታምናለህ ወይ?
ከዘላለማዊ ድንግልና ጋር አይገናኝም።
ታምናለህ ወይ ዳኒ?
አምናለሁ፣ አምናለሁ፣ ግን አይገናኝም።
ሊያዝ ፍቀድልኝ። ታምናለህ ወይ? ልጆች ወልዳለች ብለህ ታምናለህ?
በደንብ ነው የማምነው፣ ግን እንትን አይደለም።
እመቤታችን ቅድስት ድንግል ማርያም ለዘላለም ድንግል ሆና ስላለመኖሯ ልክ ያንተ መሰል ፕሮቴስታንቶች ከሚሰጡት ማስረጃዎች ውስጥ አንዱ ያ ነው። ለምሳሌ በቃ አንዲት ሴት ሌሎች ልጆችን ከክርስቶስ ኢየሱስ በኋላ ሌሎች ልጆችን ወልዳለች። So ከወለደች ከዛም በኋላ ድንግል ነችማ አይባልም ብለው ያምናሉ። እኛ ኦርቶዶክሳውያን ደግሞ ቅድስት ድንግል ማርያም ከክርስቶስ ኢየሱስ በቀር፣ ከልጇ ከፈጣሪዋ ከክርስቶስ ኢየሱስ በቀር ልጅ አልወለደችም ብለን እናምናለን። ከአንተ አሁን የምፈልገው ማስረጃ ዳኒ አዳምጠኝ።
ያልገባ ነገር አለ።
ገብቶኛል።
ያልገባ ነገር አለ።
Please አዳምጠኝ እባክህ አትረብሽ። ዳኒ፣ ከአንተ የምፈልገው ማስረጃ ቅድስት ድንግል ማርያም የእመቤታችን የቅድስት ድንግል ማርያም ልጆች ተብለው የተጠሩ ልጆች ካሉ ማስረጃ ስጠኝ፣ ወይ እመቤታችን እንደወለደች የሚናገር ማስረጃ፣ ልጆች እንደወለደች የሚናገር ማስረጃ።
የማታውቀው ነገር አለ። ያልገባህ ነገር ላስረዳ። ያልገባህ ነገር አለ ላስረዳ።
እሺ፣ ግን አትረብሽ please ዳኒ።
ያልገባህ ነገር ምን መሰለህ? ሌላ ልጅ መውለድና ዘላለማዊ ድንግልና
ዘላለማዊ ድንግልና ምን ማለት ነው?
ዘላለማዊ ድንግልና ማለት ሌላ ልጅ ወልዳለች አልወለደችም ማለት ሳይሆን ኢየሱስ ክርስቶስ ሲወጣ ራሱ ማህፀኗን ከፍቶ አልወጣም፣ ዝም ብሎ ከብርሃን ውስጥ ብቅ አለ ማለት ነው brother።
አይደለም፣ አይደለም።
ነው brother፣ ነው፣ ነው።
ዳኒ፣ ኧረ ስለ መድኃኔዓለም እባክህን።
በቪዲዮ አሳያለሁ።
ኧረ እባክህን፣ እባክህን please አዳምጠኝ። ተሳስተሃል ዳንዬ፣ እንደዚህ የሚባል ነገር የለም።
አለ አለ።
አንተ ኧረ እባክህን አዳምጠኝ። እንዴ እኔ ሳዳምጥህ እያየህ አይደል እንዴ ዳኒ? ኧረ please እባክህን አዳምጠኝ። አሁን አንተ ላልከው አይነት ለአንተ ፍልስፍና እኔ time ወስጄ ቁጭ ብዬ ከአንተ ጋር አልጃጃልም ዳኒ፣ ይቅርታ አድርግልኝ። እኔ አንድ ነገር ብቻ ይወክለኛል። ለምሳሌ የቅድስት ቤተክርስቲያን ትምህርት ይወክለኛል። ያንን ይዤው ልሞግትህ እችላለሁ። ክርስቶስ ኢየሱስ ከእመቤታችን ከቅድስት ድንግል ማርያም ተወልዷል። አዎ ተወልዷል። አዎ ተወልዷል። ከማህፀኗ በር ወጥቷል። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ የሚገልጸው ያንን ነው። ይሄ በር ለዘላለም እንደተዘጋ ይኖራል ይልና አምላካችን እግዚአብሔር ምክንያቱን ሲናገር፣ ምክንያቱም ቅዱስ እግዚአብሔር ገብቶበታልና ከእርሱም ውጭ የወጣበት የለም። So የሰው ልጅ አይገባበትም ብሎ ሀሳብ ይደመድማል። አለቀ። So ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ቅድስት ቤተክርስቲያናችን ስታምን የራሷ የሆነ መሰረት አላት።
ዘማርያም ስማኝ፣ ዘማርያም ያስተማረበትን አምጥቼ ያሳያለሁ።
ቆይ please አዳምጠኝ please ዳኒ፣ እባክህን እባክህን። የቅድስት ቤተክርስቲያናችንን ከእመቤታችን ከቅድስት ድንግል ማርያም ዘላለማዊ ድንግልና ጋር ተያይዞ ያለውን ሀሳብ እኛ በደንብ አድርገን እናስረዳሃለን። መጽሐፍቶችን እየጠቀስን በደንብ አንተም እየሞገትክ ጣልቃ እየገባ ማለት ነው። እንዴ ይሄስ እያልከን በደንብ አድርገን እናወራለን። ያንን ከማውራታችን በፊት ግን እመቤታችን ቅድስት ድንግል ማርያም ሌሎች ልጆችን ወልዳለች ብለህናል።
ቢያንስ ሌሎች ልጆች ስለመውለዷ ማስረጃ ስጠን። መሸራረፍ ያለብንን ይሄ እንክርዳድ የሆነ ትምህርት አንድ ጊዜ እየሸራረፍን እንጠጋጋን እናንተ እና አንድ ጊዜ ከዛ ጀምረልኝ።
ዘላለማዊ ድንግልና የሚለው ማወቅ አትፈልግም?
ዳኒ please፣ ከጠየኩ ጥያቄ ጀምርልኝ። በቃ ካለው እንክርዳድ ትምህርት ጀምሮ እየሸራረፈን እንሄዳለን እና በቻልኩት መጠን 77 የምትጠቅሳቸውን ሀሳቦች በአጠቃላይ ጥለ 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 በአንድ ሀሳብ ብቻ እንድትሞግት አደርግሃለሁ። So please እባክህን ተወዳጅ ወንድሜ፣ እመቤታችን ቅድስት ድንግል ማርያም ልጆች እንደወለደች የሚናገር የመጽሐፍ ቅዱስ ማስረጃ ስጠን ዳኒ።
አሁንም ያልገባ ነገር አለ፣ ያልገባ ነገር አለ።
ዳኒ፣ አንተ ነህ ያልገባ። አሁን ለጠየኩ ጥያቄ መልስ ብቻ ስጥ።
ያልገባ ነገር አለ brother።
ዳኒ፣ ለመጨረሻ ጊዜ ነው። እኔ እግዚአብሔር ምስክር ያስወርድሃለሁ። Please እንደዚህ አታስቸግር።
ከገነት የምታስወርደው የመሰለህ እንዴ? ያልገባ ነገር አለ።
ማርያም፣ ኧረ እባክህን እባክህን፣ አንተ ሰውዬ፣ ኧረ እባክህን እንዴ! የሆነ ጣልቃ እየገብቱ መጨቃጨቅ ምናምን እኮ ይሄ እውቀት አይደለም እኮ ዳኒ። ምንድን ነው point ኡ እንዴ?
አላስወራኝም።
Please እባክህን አዳምጠኝ እባክህን። አሁን ላልካቸው ነገሮች በአጠቃላይ ይኸውልህ ዘጠኝ አይነት የተለያየ ነገር አውርተሃል። እኔ ደግሞ ምን ፈለግኩኝ? ለዘጠኙም አይነት ለተለያየ ነገር ዘጠኝ ቦታ መለጠጥ አይጠበቅብንም። ምን እናደርግ? Okay፣ በጣም ብዙ የተሸራረፉ ሀሳቦች ስናገር ስለሰማሁህ
እኔ ነኝ ማውራት ያለብኝ፣ አንተ አይደለም የምትወስነው። አንተ ምንድን ነው እኔ ባመጣሁት ሀሳብ ላይ አንተ የምትወስነው?
እንዴ ጥያቄ ይኸው ላልከው ነገር ግራ ስለገባኝ
Brother፣ እኔ ትክክል እንደሆንኩ አሳይሃለሁ። 2 ደቂቃ ስጠኝ፣ 3 ደቂቃ ስጠኝ።
አስረዳኝ። ይኸው ጥያቄ ጠየቅኩ እመቤታችን ቅድስት ድንግል ማርያም ልጆች
እኮ ዝም በላ። No, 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 no፣ ዘላለማዊ ድንግልና ምን እንደሆነ ላስረዳ፣ አልገባህም።
በመጀመሪያ የጠየቅኩህ ይሄንን ነው ዳኒ። እባክህ
ዘላለማዊ ድንግልና ምን እንደሆነ ማወቅ አለብህ መጀመሪያ።
እባክህን ይኸው በኋላ ስትወርድ ምንም እንዳታለቃቅስ። እባክህን እመቤታችን ቅድስት ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ልጅ መኖርና ዘላለማዊ ድንግልና ይለያያል።
ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ።
አያምንም እኮ ዳኒ፣ ማርያም ልጆች አላት ብሎ እኮ አያምንም ዳኒ።
አለኝ እኮ ለኔ ልደት።
Okay፣ ማመን አምናለሁ፣ ግን ርዕሱ ይለያያል። ርዕሱ ይለያያል።
እንዳሏት አምናለሁ ብሏል።
ታምናለህ ዳኒ? ታምናለህ ልጅ አላት ብለህ?
አምናለሁ።
እኔ record ኡን አወጣዋለሁ ካስፈለገ።
እስኪ
እንዳሏት አምናለሁ ብለህ
በሶስተኛው መቶ ክፍለ ዘመን በፊት የነበሩ የአባቶችን ማስረጃ ልጠቅስልን ትችላለህ? አላት?
ዩሱቢየስ ለምሳሌ ይሁዳ የጌታ በስጋ ወንድሙ ነው ይላል ዩሱቢየስ።
አንተ ከሶስተኛው መቶ ክፍለ ዘመን በፊት ነው ያልኩህ። ይሄ ምንድን ነው የሚለው?
ቆይ፣ ዘላለማዊ ድንግልናና ልጅ መኖር እንደሚለያይ አታውቅም?
አይደለም ዳኒ፣ ቆይ ዳኒ፣ አንተ አሁን ብዙ ጊዜ ጎበዝ ነህ፣ church fathers ትጠቅሳለህ። የቅዱሳን አማላጅነት በሶስተኛው መቶ ክፍለ ዘመን አምጡ ምናምን ትያለሽ። እስኪ አንቺ ድንግል ማርያም ልጆች አሏት የሚል ከሶስተኛው መቶ ክፍለ ዘመን በፊት ያለ እስኪ ማስረጃ አንድ ዳኒ ፍጠኝ።
ይኸውልህ ከ150 ጀምሮ እስከ
አምጣ አምጣ።
ይኸውልህ።
እስከ ከሶስተኛው ጀምሮ ነው ያልከው። እሺ ከሄልቬዲዮስ ውጪ ሌላ የቤተክርስቲያን አባት፣ church fathers ነው የምልህ፣ እስከ አራተኛው ክፍለ ዘመን ያለ እስኪ አምጣልን እስኪ።
ኢሱቢየስ book 3 chapter 20 number 1 ላይ check አድርግ።
ዝቅ ኢሱቢየስ church fathers ነው።
ኢሱቢየስ እንደ bishop Bishop እና historian ነው።
Church fathers ነው። Church fathers እና ታዲያ church fathers ይሄንን እኮ እዛ ሌላ የማያውቁ ጋር ነው የሚሸወደው ዳኒ።
Bishop እና historian።
ስለ ዩሲቢየስ ምናምን church fathers ነው ያልኩህ እኔ።
አሁን እኮ ዘላለማዊ ድንግልና ማለት አስረዳኝ እስኪ።
Church fathers።
ዘላለማዊ ድንግልና።
አምጣልኝ። አይ ልጆች አላት ላልከው ከ church fathers አምጣልኝ።
ወዴትም እንዳትሄድለት ስለ መድኃኒዓለም በመጀመሪያ ይጠይቅ እሱ ይመልስ።
አይ አምጣው እስኪ አምጣው። አለ church fathers እንደዛ ብሎ የሚያምን ዳኒ? ከአራተኛው መቶ ክፍለ ዘመን ድንግል ማርያም ልጆች አላት ብሎ የሚያምን የቤተክርስቲያን አባት አለ? እኔ የጠየኩህ የቤተክርስቲያን አባት ነው።
ይኸውልህ ከ150 በፊት
አለ ወይስ የለም? አለ። እስከ አራተኛው ነው የምልህ እኔ እስከ 150 እስከ አራተኛው መቶ ክፍለ ዘመን ድረስ ድንግል ማርያም ልጆች አሏት የሚል አለ? አምጣ ዳኒ።
ይኸውልህ አንድ ጊዜ ቀለሜንጦስ፣ ፓፒያስ፣ ማጤጤስ፣ ባርናባስ እና
ማውጣ አውጣ አውጣ። ያምናሉ?
ኢግናሽየስ፣ ጀስቲን ማርቲር እነዚህ የማርያምን ዘላለማዊ ድንግልና ጭራሽ አልጻፉ።
ያምናሉ? እኔ እሱን አይደለም የጠየቅኩህ። ልጆች አሏት የሚል የቤተ ክርስቲያን አባት አምጣ። አንተ እንደምታምነው አሁን ልጆች አሏት ብዬ አምናለሁ አልክ። እስኪ አምጣ ከ church fathers ልጆች አሏት ብሎ የሚያምን አስቀይረው። እኔ የጠየቅኩ ያለው ዘላለማዊ ድንግልና የሚለው ላይ አይደለም። ልጆች አሏት የሚለው መጀመሪያ ሳይንስ
No, በዘላለማዊ ድንግልና ላይ እናውራና ወደዛ እንመለሳለን።
No, መጀመሪያ ይሄኛውን አምጣ ዳኒ። ቶሎ በል ቶሎ በል ዳኒ please፣ ቶሎ በል የፈጠነ።
ኮምፒውተርን ክፈት እና ተልቀው ዳኒ ና ብዙ ጊዜ church fathers ምናምን ዳኒ መረጃ ሙሉ ነው፣ አይቸገርም። በል አሳየን።
ኢሱቢየስ ላምጣልህ። ኢሱቢየስ
ኢሱቢየስ church fathers አይደለም። Philosopher ልታመጣልኝ ነው እንዴ? ሲጀመር የቤተክርስቲያን አባት አይደለም። ኢሱቢየስ የቤተክርስቲያን አባት አይደለም። እኔ የቤተክርስቲያን አባት ነው።
በነገራችን ላይ ታቦት እንዳለው ታውቃለህ?
ከቤተክርስቲያን አባት
ኢትዮጵያ ውስጥ ኢሱቢየስ
የለውም። ያው ሰው የለውም፣ የለውም። በላው የተጠየቅበትን ሲጀመር የዩሴቢየስ የቤተክርስቲያን አባትም አይደለም። ቀጥል።
ኢሱቢየስ ወገን እየሰማችሁ ነው አይደል? ኢሱቢየስ አባት አይደለም፣
የቤተክርስቲያን አባት አይደለም፣ church fathers አይደለም። ማስረጃውን አምጣ ዳንያውን።
ያ የኢሱቢየስ
አፈወርቅ
ሌላ ላመጣልህ።
ኢሱቢየስ ብለው የሚያምኑ የሉም። ይሲ የሉም። የሌለ ነገር ነው የምታወራው ዳኒ። በቤተክርስቲያን አባቶች እንኳን የማይታመን አውሳቢዮስ ዘቂሳሪያ የቤተ ክርስቲያን አባት አይደለም፣ ሆኖምም አያውቅም።
እንዴት ነው የማይሆነው? ማስረጃ
የ church የለም። አምጣልኝ ነው ካልከኝ አምጣ፣ list ኦቹን አምጣ። ለምሳሌ ሂድ ግባና list አድርግ። Church Apostolic Fathers፣ Church Fathers list ውስጥ አሳይኝ እስኪ አውሳቢዮስን። አሁን ለምሳሌ Apostolic Fathers era ላይ እነ ኢራኒየስን፣ እነ ፖሊካርፐስን፣ ኢግናቲየስ of Antioch ን፣ እነ Clement of the Rome ን Church Apostolic Fathers ላይ list ላይ ልታመጣልኝ ትችላለህ። Church Fathers ላይ እነ የካፓዶሺያ አባቶችን፣ እነ አትናቴዎስን፣ ሌሎቹንም ልታመጣልኝ ትችላለህ። ልክ እንደዛ አሳይኝ እስኪ አውሳቢዮስ ዘቂሳሪያ የቤተክርስቲያን አባት ነው፣ church fathers ነው የሚል።
እሺ አመጣልሃለሁ። Right, sorry፣ 30 ሴኮንድ፣ 30 ሴኮንድ።
30 ሰከንድ ሰጥተናል። እኛ ሰላም እንባባል እስከዛ በክስ በላይኛው ነው በታችኛው ሄድሽ። እኛ እስከዛ ሰላም እንባባላለን በጌታ ፍቅር ሁላችንም። ይቅርታ ረበሽ። እሺ ዳኒ mute አደረገ። ተሜ ሰላም ብያለሁ።
ተሙሻ።
ሰላም ሰላም፣ እንዴት ናችሁ? ወይ ዲያቆን ፈለግዬ፣ ልደትዬ፣
ሁሉ ሰላም?
እንዴት ናችሁ? ፈለገን እኮ ድምፁን ጨረሰ እኮ ከዚህ ሰውዬ ጋር እና
ታቦት አለበትም ጭምር ሳይሆን የማርያምን ዘላለማዊ ድንግልና የማይቀበሉ አባቶችንም እሱንም ጠይቅልኝ በጌታ ልደትዬ፣ በማስረጃ እንዳይዘለው በጌታ። እና ደግሞ ታቦት
ችግር የለውም። ይሄኛውን ያሳይ፣ ልጆች አላት የሚለውን ያሳይ።
አዎ፣ ታቦት የተቀረጸለትም ደግሞ ጸሐፊ ነው ወይስ ታቦት አለው የሚለውንም በትክክል በማስረጃ ያሳይ። የቤተ ክርስቲያን ታቦት እንዳለው።
ስልክ እንዳይበላሽ ፈለገ የምትሉ ሰዎች ግን በሰላም ነው። ሰው comment section ላይ በጣም ግን ሰው ይኮምታል። ተሙ ከቅርብ ጊዜ ጀምሮ comment እያየሁ ኧረ በስማም ተረባ፣ ኧረ በስማም በተለይ እኔ ልደትን ምናምን ስተርቦ በስማም ይነሳሉ አልኩ በከባድ revival። አይ ልደትሻ።
ቀጥሉ ልደትዬ፣ እንግሊዝኛ ያው አዎ ይታያል። ቀጥሉ።
እሺ ይሄ brother ይታያል እዚህ ጋር። ይሄ ትመጣና እሺ ይሄ ማለት general books ነው። እዚህ ጋር church fathers ይታያል አለ። Church fathers ጋር ትመጣና Post Nicene series እስቲ ይሄን አንብብልኝ ጮክ ብለህ brother። ኢሱቤስ ይላል አይደል? ኢሱቤስ
እና ኢሱቤስ ምንድን ነው የሚለው? Church fathers ይላል ኢሱቤስ።
Church History and Life of Constantine ይላል እና
እና አይ ኢሱቤስ church fathers መሆኑን ያሳያል እዚህ ላይ። እና የኮንስታንቲኒዮስን እያሳየኝ አንተ ግን ዳኒ ከህሊና ጋር እንደው መቼ ነው የምትታረቀው? እንደው ስለ ሰማይ አምላክ ብለህ።
ምንድን ነው አልገባኝም።
የታለ church fathers የሚለው አውሳቢዮስን? እስኪ search አድርገው። Is አውሳቢዮስ church fathers ብለህ እስኪ search አድርገው እስኪ ከፈለክ።
አንዴ እሺ አንዴ እዚህ ጋር ይታያችኋል። ኢሱቤስ አለ፣ ሶክራትስ አለ፣ ቴዎዶሮስ አለ፣ አትናሽየስ አለ፣ ግሪጎሪ of Nyssa አለ፣ ጀሮም አለ፣ ቄርሎስ አለ።
የት አለ እስኪ አውሳቢዮስ church fathers ነው የሚል የት አለ እስኪ?
ይኸው እዚህ volume 1 ለምሳሌ
አትናሽየስ አውሳቢዮስ church fathers ነው የሚል?
ይኸው እዚህ አትናሽየስ ለምሳሌ 4 ቁጥር ላይ አለ፣ ጀሮም 6 ቁጥር ላይ አለ፣ ቄርሎስ 7 ቁጥር ላይ አለ፣ ባሲል 8 ቁጥር ላይ አለ፣ ሂላሪ። ስለዚህ number 1 ማን ነው? ኢሱቢያስ ነው።
Shit.
Number 1። እኔ ግን ይሰማኛል። ከዛም በኋላ እዚህ ጋር ትመጣና
Book 5 መሰለኝ ካልተሳሳትኩኝ። እዚህ ጋር book 5።
ዳኒ።
Okay, book 3። አቤት።
Church fathers ነው የሚለውን ማስረጃ ነበር ልደት አምጣ ያለክ እና church fathers ብሎ አላስቀመጠውም። Church father ብሎ አይደለም።
ምን ብሎ ነው ያስቀመጠው?
የ church ታሪክ ጸሐፊ እንደሆነ ነው ያስቀመጠው።
እንዴት አወቅ? Church fathers
እንግሊዝኛ ማንበብ ትችላለህ አይደል?
እሞክራለሁ ትንሽ። ያው እዚህ ይታያል። እዚህ ጋር church fathers ይላል አለ። እዚህ ጋር early church fathers፣ early church fathers። ከዛ early church fathers በሚለው እንሄድና ቆይ፣ sorry, sorry፣ early ይሄ ማለት early church fathers ነው። ከዛ እንመጣና እዚህ ጋር
ዳኒ፣ ዳኒ፣ አውሳቢዮስ፣ ይቅርታ ተቋርጬ ነበር። አውሳቢዮስ church history አውሳቢዮስ እኮ እዛ ውስጥ እስኪ እዛ ውስጥ አሳየኝ እስኪ ዳኒ፣ ይሰማል?
ይሰማል። ይኸውልህ እዚህ ጋር ይታያል።
እሺ፣ የቀደሙ አባቶች እሺ፣ የት አለ እዛ ላይ አውሳቢዮስ church fathers?
መጀመሪያ ይሄኛው እዚህ ጋር general books ሚል አለ አይደል? እዚህ ጋር general books፣ general books፣ ከ general books በኋላ ትመጣና እዚህ ጋር early church fathers ይላል። እዚህ ጋር early church fathers ይላል።
ይሰማሃል ድምጼ?
በደንብ ነው የሚሰማው። የኔ አይሰማም?
ዳኒ።
ይኸው እዚህ early church fathers።
ይሰማሃል ድምጼ?
በደንብ ነው የሚሰማኝ።
የት አለ አውሳቢዮስ church fathers ነው የሚለው የት አለ?
ይኸው አዳምጣ። አሁን እኮ early church fathers
የት አለ አውሳቢዮስ church fathers የሚለው?
እንዴት ነው አይሰማም እንዴ ወንድማችን?
ቀጥል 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 ዳኒ፣ እስከዛ ክፈት አንተ። ልደት ጋር
ከዛም በኋላ ይኸው early church
አይደለም፣ ከእሱ አይደለም። ይኸውልህ ቆይ አንዴ ተመለስ፣ ላሳይ። አንዴ ተመለስ። አኳ ላይ early church fathers ከሚለው ተመለስ፣ ወደ ግራ ማለት ነው።
እሺ።
ወደ ግራ
ኔትወርክ የያዘኝ ተቸገርኩ።
እሺ፣ ይኸው።
ሂድ ተመለስ፣ ለእኛ አሳየን ምን እንደሚል።
ይኸው እሺ፣ እዚህ ጋር
ሂድ ቀጥል። አሁን books ላይ ነህ። ቆይ አንዴ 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 books ላይ ነህ።
books ከዛ
ከ books መጥተህ general books ላይ ገባህ።
ይኸው general books።
በቀደሙ ሰዎች የተጻፉ መጻሕፍትን ሊዘረዝርልህ ነው። ከዚህ ውስጥ ቤተክርስቲያን በታሪክነቱ የምትጠቀመው church history የምናጠናበት ከ early ከመጀመሪያው source አንደኛው ማን ነው? የአውሳቢዮስ። አውሳቢዮስ ሃይማኖቱ ምን እንደነበር ታውቃለህ ዳኒ? ምንድን ነበር የሚያምነው?
በዛን ጊዜ ኦርቶዶክስም ካቶሊክም አልነበረም brother።
ምንድን ነበር የሚያምነው ነው የምልህ።
በቃ early church father ነው። ልክ እንደነ ጀስቲን ማርቲር ነው brother።
አይደለም፣ እንደነ ጀስቲን ማርቲር አይደለም።
Okay፣ ማስረጃ አምጣ። እሺ፣ ማስረጃ አምጣ።
Fathers፣ ከ early church fathers፣ ቆይ አንዴ፣ ከ early church fathers ለምሳሌ በአርዮሳዊነት የሚጠረጠሩ ሰዎች እንዳሉ ታውቃለህ?
አንተ
አሁን አንተ ከምትዘረዝራቸው ማለት ነው።
ስንት አይነት
አንተ እኮ በዚህ አይነት አርዮስም
ተረጋጋ፣ ቆይ፣ ስንት ዩሱቢየስ አለ?
ዘመን ስለነበረ ታደርገው ነው ማለት ነው።
ስንት ዩሱቢየስ አለ brother? ስንት ዩሱቢየስ አለ?
በታሪክ ጸሐፊነቱ ብቻ ነው ቤተክርስቲያን የምትቀበለው። አለቀ።
No, ይሄኛው ዩሱቢየስ
በታሪክ ጸሐፊነቱ ብቻ፣ ከዛ የዘለለ ቅዱስነትም የለውም፣ የደረሰው የሃይማኖት ድርሰትም የለም።
አልሰማም አልሰማም brother። ይሄኛው ሁለት ዩሱቢየስ ነው ያለው። አንደኛው Eusebius of Caesarea የተባለው ነው ይሄ ማለት ነው። ሁለተኛው ደግሞ Eusebius of Nicomedia የሚባለው ነው። አንተ እያወራ ያለው ስለ Eusebius of Nicomedia ነው እንጂ ስለ Eusebius of Caesarea አይደለም brother። እኔ ያሳየው ያለው የ Eusebius of Caesarea
ነው። ቢሆን በታሪክ ጸሐፊነቱ ብቻ ነው የሚታወቀው brother።
ማስረጃ አሳየኝ። እንደውም ስለ ስላሴ
የእውቀት ከመሰልክ እኮ brother።
አቤት አቤት።
አሁንም ትመለስና ከመጽሐፍት ዝርዝር ላይ እኮ ነው ያለው እንጂ ከ early church fathers ዝርዝር ላይ አይደለም። እነዚህ የጻፏቸው መጽሐፍት ስም ዝርዝር ናቸው እንጂ የሰዎቹ canonize እየተደረጉበት አይደለም። የምታሳየን ቅዱስ ነው የሚለውን ነገር ማሳየት ስትፈልግ canonize የተደረጉበትን ነው የምታመጣው እንጂ የጻፉትን መጽሐፍ ዝርዝር አይደለም። Canonize የተደረገበትን፣ ቆይ አንዴ፣ ለምሳሌ አሁን አንተ አውሳቢዮስ ቅዱስ ነው ብለህ አይደል እየተከራከርክ የነበረው ከልደት ጋር? Canonize የተደረገበትን ማስረጃ ነው እንጂ የምታመጣው መጽሐፍ አይደለም የምታሳየው። So ቀጥል። አሁን canonize የተደረገበትን ማስረጃ ታመጣለህ።
Canonize መደረግ ማለት ነው brother፣ canonize መደረግ ማለት
ቅዱስ ተብሎ ሰውየው በሰውነቱ የተቀመጠበትን ልክ እንደነ ቅዱስ አትናቴዎስ ስራው ሳይሆን እሱ የጻፈው መጽሐፍ ሳይሆን እሱ ራሱ ሰውየው ራሱ ቅዱስ ተብሎ ከነ ዮሐንስ አፈወርቅ፣ ከነ አትናቴዎስ፣ ከነ ቅዱስ ቄርሎስ ጋር የተቀመጠበትን ማስረጃ ነው የምታመጣ፣ መጽሐፉን ሳይሆን ሰውየው ራሱ canonize የተደረገበትን ማስረጃ ነው የምታመጣው። ቀጥል። በመጽሐፍማ እኮ በጣም ብዙ ሰዎችን ልትጠራ ትችላለህ። ስለዚህ አሁን መጽሐፍን ተውና ሰውየው ላይ አተኩረህ ምን ላይ ነው ቤተክርስቲያን ቅዱስ ብላ እየተቀበለችው የሚለውን ታሳየናለህ። ቀጥል።
ቆይ፣ ሁለቱን ዩሱቢየሶች ለይልኝ እስቲ brother፣ የለያቸው አይመስለኝም። ሁለቱን ዩሱቢየሶች ንገረኝ። ማና ማን ናቸው?
ቅዱስ ነው እያልክ አይደለም ስትከራከር የነበረው?
Brother፣ ሁለት ዩሱቢየሶች አሉና ሁለቱን ላይ መጀመሪያ ሁለት ዩሱቢየሶች አሉ ላይ መጀመሪያ።
የቂሳሪያው አውሳቢዮስ፣ አንዴ ቆይ፣ የቂሳሪያው አውሳቢዮስ ቅዱስ ነው ብለህ ስትከራከር ነበር። አሁን ስራውን ሳይሆን ሰውየው canonize የተደረገበትን ማስረጃ حبيبي አፍጥነው አምጣ፣ ሂድ።
No, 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 no፣ አለቅም። እዚህ ጋርም አላሳልፍም። ኢሱቢየስ እንትን ነው ብለሃል አይደል? ምንድነው ስሙ? ድምፅ እየተቀዳ ስለሆነ Eusebius of Caesarea ምንድነው ስሙ? Arian እንደነበረ ማስረጃ አለ። ድምፅ እየተቀዳ ነው። ድምፅ እየተቀዳ ነው።
ከልደት ጋር የነበረ ክርክር ምን ነበረ?
Eusebius of Caesarea ምን ብለሃል መሰለህ?
ነው አይደለ? እንትን
Arian ነው ብለሃል ካልክ already ድምፅን እየቀዳው ስለሆነ በደንብ ማነው ንካ።
ዳኒ አድምጥ። ይኸውልህ የቂሳሪያው ቅዱስ ነው ብለህ ስትከራከር ነበር።
Definitely እኔማ ብያለሁ። አንተም ደግሞ አይደለም ብለህ ድምፅ እየተቀዳ ነው brother።
አንተ እያወራህ አታውራ አብረህ።
የቂሳሪያው ቅዱስ ነው ብለሃል እና ወንድማችን ዳኒ please እባክህ እባክህ ያንን ማስረጃ
ሰውየው የጻፈውን መጽሐፍ አታምጣ፣ ማስረጃውን ብቻ አምጣ። ቀጥል። አሁን ብለህ ሌላ መልክ አትስራ።
ታላቁዬ ታቦትም ኢትዮጵያ ውስጥ አለው ብሏልና እሱንም ያምጣ።
አለው አለው፣ በደንብ አለው፣ በደንብ ታቦትም አለው አለው። Brother፣ ድምጼን እንግዲህ አንተም ደግሞ
ባስልዮስ ዘቂሳርያን እንዳይሆን ጀለስ እኮ በሀገራቸው እየሸመደድሽው እንዳይሆን ዳኒ ባስልዮስ ዘቂሳርያን
እንደዛም ብሏል። ቀጥል።
አይ አይደለም፣
ቂሳርያ የሀገሩ ስም ነው። እሺ ዳኒ፣ የሰውየው ስም አይደለም።
እኔ አላልኩም። አሁን ሁለተኛውን እስቲ ሁለተኛውን ኢሲቢየስ
ነገር እንመለስና
አንዴ ቆይ፣ ሁለተኛውን አውሳቢየስ በስም ሙሉ ስሙን ጥራልኝ እስቲ፣ እስከነ አባቱ ጥራልኝ፣ እስከነ አባቱ ጥራልኝ።
የተጠየቀው መልስ አንድ ጊዜ እባክህ።
Brother አያውቀውማ brother።
የተቀበለች የተጠየቀውን አንድ ጊዜ
Brother አያውቀውም፣ እያቀላቀለ ነው ሁለት ዩሱቢየሶችን።
አንተ ነው ያላወቅከው። Please የተጠየቀውን በመጀመሪያ መልስ።
እንዴት አወቅክ? እሺ አንተ የምታውቀው ከሆነ አንተ ራስህ ንገረኝ እስቲ። አንተ ራስህ ንገረኝ ካወቅከው።
በማስረጃ እየመለስክ ስላልሆነ።
እኔማ በማስረጃ ይኸው ይታያችኋል። በነገራችን ላይ brother ኣችሁ ምን ብሏል መሰላችሁ? ኢሱቢየስ ኤሪየስ ወይም ደግሞ Arian ነው ብሎ ነበረ። Arian ነው ብሎ ነበርና
የተጠየቀውን ብቻ መልስ። ቅዱስ እንደሆነ ማስረጃ ምንድን ነው? ያንን ማስረጃ ብቻ አምጣ please፣ አንድ ጊዜ።
እሺ እዚህ ጋር ማሳያችሁ ስለ ስላሴ የጻፈበት ነው። Eusebius of Caesarea ስለ ስላሴ የጻፈበት ነው።
እንኳን ስላሴ ማስረጃክ ምንድን ነው?
እንኳን ስላሴ ሊክድ brother።
ቅዱስ እንደሆነ ማስረጃክ ምንድን ነው?
ማስረጃማ ይኸውልህ፣
እሺ ልደት የሚጠየቀ ያንን ነው።
Okay።
አንተ ስታሳይ የነበረው ከዛ በኋላ የጻፉትን የመጽሐፍ ስም ዝርዝር ነው።
አያውቀውም፣ ግን let's proceed። እሺ ችግር የለውም። እዚህ ታያችኋል። ይሄ ምን ይላል እዚህ ጋር?
አታውጣ።
አሁንም የተጻፈ መጽሐፍ ሊሰጠን እኮ ነው ዳኒ።
ዳኒ፣ books ከሚለው አታውጣ። ያመዋል እንዴ ልጁ?
ከምን ላውጣ?
ምን ቅመህ ነው የምትገባው? በአንተ ልጅ books ከሚለው አትግባ።
Brother፣
እንዴ ስንቴ ነው እየነገርኩህ ያለሁት?
ከምን ላይ ላውጣ?
ከሚለው ላይ ከሄድክ ብዙ ሰዎች ተዘርዝረው ታገኛለህ። Books የሚለውን ተወውና brother፣ books የሚለውን ተወውና የቂሳሪያው አውሳቢዮስ በቅድስና የተሰጠበትን canonize የተደረገበትን ማስረጃ አምጣ። General books ላይ ሄደህ ራሳችሁ ፕሮቴስታንቶች develop ባደረጋችሁት application አትጋጋጥ። ተመለስና general books ምናምን የሚለውን ተወውና canonize የተደረገበትን ማስረጃ አምጣው። Early church father ብለህ ሄደህ general books ላይ ገብተህ ምናምን ማንን ልትሸውድ ነው brother?
እሺ ከ New Advent ላይ ላውጣልህ።
ጭራሽ የማይገናኝ ነገር ነው። New Advent ላይ እኮ አርዮሳውያን አሉ፣ ስንት መናፍቃን አሉ፣ ክልኤ ባህሪዎች አሉ፣ ስንት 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 አንድ ማት መናፍቆች አሉ። New Advent ላይ ራሱ ኖስቲኮች ራሱ አሉ። Brother፣ ዝም ብለህ ጉግል ስላደረከው የእውነት ነው ማለት አይደለም። እሺ።
ይሄ ጉግል አይደለም brother፣ ሶፍትዌር ነው።
ነብዩ ጉግል መቼም አለይሂ ሰላም፣ የአላህ ሰላም በሱ ላይ ይሁን እንጂ ነብዩ ጉግል ብዙ ያሰማናል።
አሁን የምታደርግልኝ ከጉግልም አምጣ ከምንም አምጣ፣ የቂሳሪያው አውሳቢዮስ ቅዱስ ነው፣ ቅድስና አለው ብለሃል። እሺ ጥሩ፣ ማስረጃ አምጣ፣ canonize የተደረገበትን ማስረጃ አምጣ ነው እያልን ያለ ነው እንጂ የጻፈውን መጽሐፍ general books ላይ ገብተህ ለመሸወድ አትሞክር። ቀላል ጥያቄ ነው። አውሳቢዮስ ዘቂሳሪያ ቅድስና የተሰጠበትን አምጣ። ጨረስ።
Okay፣ ከጎግል ላይ ትቀበላለህ? ትቀበላለህ ወይ? ወይም ደግሞ እዚህ አሁን ከማሳየህ ትቀበላለህ? ለምሳሌ እዚህ ምን ይላል መሰለህ brother፣ እሺ እዚህ ጋር ማለት ነው። እዚህ ጋር ይልኝ "Our author was commonly known among the ancient as Eusebius of Caesarea or Eusebius of Pamphili. The former designations arose from the fact that he was a bishop of the church in Caesarea for many years." Bishop ነበር ይላል brother። ተቃውሞ እንትን ትላለህ?
መቅዶኒዎስም እኮ bishop ነበር brother። Bishop ነት ከመቼ ወዲህ ነው የቅድስና ማረጋገጫ የሆነ?
ኒቆማዲያ።
አሁን ከነዚህ ጋር ነው። በቃ ቀጥሎ በእናትህ።
አላቅም ለምን አትልም?
ዲያብሎስ ሰይጣን ነው ስትለው ኧረ ይኸው ሊቀ መልአክ ነበር እኮ ይልሃል ማለት ነው።
አላቅም ለምን አትልም? ታላቅ
ቆይ ዲያቆን አንድ ማን ዳንዬ፣ አይ ምንም አላቅም አውቃለሁ ምናምን ሳይሆን ቅድም ላይ ከልደት ጋር ሲጀምር የቤተ ክርስቲያን ታቦትም አለው ብለሃል፣ የማርያምንም ደግሞ ልጆች አሏት ብለሃል እና እነዛን ሁሉ መረጃ አምጣ ነው የተባልከው። ለዛ ማስረጃ አመጣለሁ ብለህ 30 ቆይ።
ላምጣልህ፣ ይኸው ይኸው አመጣልሃለሁ።
Okay እሺ፣
ይኸው አመጣልሃለሁ።
30 ሰከንድ ስጡኝ አልክ። ቆይ አንድ ጊዜ ቆይ ዳኒ እስኪ mute አድርግ። 30 ሰከንድ ስጡኝ አልክ። 30 ሰከንድ ተሰጥቶ እንዲያውም እኛ ሰዎች ሰላም እንባባል ስንባባል ሰላም አለን። ከፈትከው። ስከፍተው መረጃው ሌላ፣ የተጠየቀው ጥያቄ ሌላ። አሁን ለተጠየቀው ጥያቄ ብቻ በማስረጃ ከከፈትክ ትቀጥላለህ። ካልሆነ ግን ድርቀት ከሆነ ድርቀት ህይወት አይሆንም። ስለዚህ በትክክል በያዝከው ማስረጃ ብቻ የምታወራ ከሆነ ነው። ፈለግ ይቀጥሉና ወደ ታላቁ ሂዱ።
ይኸው book 3 ላይ ይታያል። እዚህ ጋር ይሄ ምንድን ነው? እዚህ ጋር ይሄ ምንድን ነው? ይሄ ጠቁ okay፣ አጥፍታችሁታል እንዴ?
አይ እኔ ካሜራውን አላጠፋሁትም፣ ራሴ ነው በትልቁ ያደረግኩት። Please አዳምጠኝ። በመጀመሪያ ደረጃ Please አዳምጠኝ አንድ ጊዜ እባክህን፣ እባክህ በደንብ እንደማመጥ።
እቺን አንብባት፣ እቺን አንብባት።
በመጀመሪያ ነገሮች ላይ ግትር ብሎ ማውራት፣ የሆነ ሞኝ መሆን፣ ጅል መሆን እውቀት አይደለም። ግትር ማለት እውቀት መጨቃጨቅ፣ ድርቅ ማለት ማንም ሰው ይችላል። ቅድም እንዳልኩ አንተ personal የተናገርካቸው ንግግሮች የሆነን ሰው በቲክታኩ እንዲገባ አድርገን አማኑኤል ሆስፒታል ላሉ እብዶች እንዲሰጥ ብናደርግ እነዛ እብዶች በአጠቃላይ የሚፈልጉትን ሁሉ ነገር ማለት ይችላሉ፣ ልክ እንዳንተ። በማስረጃ ግን ሲወራ የዚህን ያክል ውጥንቅጡ የወጣ ሀሳብ ነው የምትናገረው። እሺ ከምን ተነስተን ምን ላይ እንደገባን ተመልከት። ለምን መሰለ እዚህ ድረስ የገባኸው በማስረጃ ነገሮችን ከመመለስ ይልቅ እውነትን እየሸሸ እየሸሸ የሆነ ሀሳብ ላይ ጡል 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 ማለት
ይሄ እዚህ ማስረጃ የከፈቱት እኮ እኔ ነኝ። አንተ ዝም ብለህ እያወራህ እኮ ነው።
አንተ
ቪዲዮ ከፍቼልህ እየተሳደብክ ነው። ይኸው እዚህ ቪዲዮ ከፍቼልሃለሁ እኮ።
ይሄ ማስረጃ አይደለም። ቪዲዮ መክፈት
አንብበው። እሺ ይሄን ክፈትና ትልቁ ላይ
Please አዳምጠኝ። እኔን እባክህ ተረጋጋ። እንዴ ምን አስጮኸ? ሲጀመር mic ን mute አድርገው። እኔ ሳልፈቅድልህ እንደውም mic ንም እንዳታበረው። Mic ን mute አድርገው፣ ስነ ስርዓት ያዝ። Okay በደንብ አዳምጠኝ። ለጠየቅን ጥያቄ በመጀመሪያ ኦርቶዶክስ ቤተክርስቲያን የመጀመሪያው ጥያቄ ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወይ? አዎ። ከየትኛው ጀምሬ የቱ ጋር ልጨርስላችሁ አልከን። እሺ በል ብሶትህን ተወጣ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት ካለ በል፣ ያው እድሉን ሰጥተናል፣ በል ተናገር አልን። So እድሉን ስንሰጥ በጣም ብዙ ሀሳቦችን አነሳ እና ከነዛ ሀሳቦች ውስጥ አንዱ ደግሞ በጣም እንደውም ግራ ስላጋባን ምናልባት ከዚህ በፊት ልክ ልደት እንዳለው ዘጠኝ አይነት ሀሳቦችን ስትናገር ስለሰማውክ በጣም specific አድርጌ ጠየቅኩ። ስለምን? ስለ እመቤታችን ስለ ቅድስት ድንግል ማርያም ድንግልና። እና ተወዳጅ ወንድማችን ዳኒ አንተ ምን ብለህ አመንክ? እዚሁ ስትነግረን ከዚህ በፊት እንደዚህ ብለህ እኔ ስትወያይ ሰምቼ አላውቅም። ከዚህ በተቃረነ መንገድ ልጆች እንዳሏት አላምንም ብለህ ስታወራ እኔ ሰምቼ አውቃለሁ። ግን እኔ ቤት ዛሬ ደግሞ ላይ እመቤታችን ቅድስት ድንግል ማርያም ልጆች እንዳሏት አምናለሁ የሚል ሀሳብን ነገርከን።
Okay፣ በጣም ጥሩ። ስለዚህ ኦርቶዶክስ ቤተክርስቲያን እንደዚህ የሚሉ ሀሳቦችን ታስተምራለች እና ይሄ ደግሞ ትምህርቷ ከመጽሐፍ ቅዱስ ውጭ ያደርጋታል የሚለን ሀሳብ ሰጥተህናል። So ያንን ሀሳብ ስንጠይቅ ዳኒ፣ solo ነገር ስንጠይቅ እንትን አለው እኮ፣ በዚህ ወጥቶ በዚህ ገብቶ፣ ካሜራ ልክፈት፣ አንተ እንትኑን ታውቋለህ ወይ? በዚህ ወጥቶ በዚህ ገብቶ፣ please እባክህን፣ ይሄ እውቀት አይደለም። በቃ ባጭሩ የሆነ የሰባ ሀሳብ አንስተህ መስሎ ከሆነ እውቀት አይደለም። እውነቱን ልንገርህ እውቀት አይደለም። ዳኒ።
እኔ ከገባው ጀምሮ ስንት ማስረጃ አቀረብኩ? ስንት ቪዲዮ ከፈት ራሱ አሁን እያልክ ያለው እኮ ያለማወቅ ምልክት እኮ ነው።
እንዳትከፍተው ብያለሁ አይደል? እረፍ።
አሁን ራሱ እያደረክ ያለው ያለማወቅ ምልክት ነው።
ስለምንተዋወቅ አዳምጥ፣ ስለምንተዋወቅ ብቻ ብለህ please mic ን አታብራው። በቃ ስትገባ አዎ ሰላም ተባብለን እንተዋወቃለን። ግን አሁን እንድትከፍት እድል አልሰጠሁህም። ስለዚህ አትረብሽ። በደንብ አዳምጠኝ። አሁን እኔ ከአንተ የምፈልገው አሁን መልስ በማስረጃ የተሞላ ነው። እኔ በማስረጃ፣ በነገራችን ላይ ልደት እኔ እና ታላቅ ሆነን ልክ ተቀያይረን በእያንዳንዱ የተናገርኩ ሀሳብ ላይ ምን እያለን ይሄ ሰው ብለን ጥያቄ ስንጠይቅ ለአንተም ተመችቶ እዛም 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 ረገጥክ እንጂ እውነት ለመናገር እግዚአብሔር በሚያውቀው በማስረጃ የመለስከው መልስ ኖሮ አይደለም። ስለዚህ ዳኒ በደንብ አዳምጠኝ። ይኸው ጥያቄን አነሳልሃለሁ፣ በማስረጃ ትመልስልኛለህ። ይኸው ተወዳጆች፣ ከዚህ በኋላ ባለው time please ማንም ሰው ጣልቃ አይገባም። በእኔና በዳኒ ማንም ሰው ጣልቃ አይገባም። ለምጠይቅ ጥያቄ እኔ ነኝ አይደል የምጠይቅህ፣ እኔ ለጠየኩ ጥያቄ ማስረጃ እያወጣ ትመልስልኛለህ። ማርያም ለዘላለም ድንግል አይደለችም ብለህናል። እሺ፣ ስለሱም እናነሳለን። ከዛ በኋላ ደግሞ ቅድስት ድንግል ማርያም ልጆችን ወልዳለች ብለህናል። በጣም ጥሩ። አሁን እኔ የምፈልገው እመቤታችን ቅድስት ድንግል ማርያም ልጆች እንደወለደች የሚናገር ማስረጃ አውጣ። ከፈለግ በትልቁ አደርግሃለሁ። ካሜራን ትከፍታለህ። ከዛ ምንም አይነት ሀሳብ ማውራት ትችላለህ። ችግር የለውም። ብቻ ማስረጃን ጥቀስልኝ። አይደለም እንደዚህ ምናምን አካኪ ዘረፍ እንዳትል። አካኪ ዘረፍ ለማለት ብትሞክር፣ ለመበሳጨት ብትሞክር እግዚአብሔር ምስክሬ ታች ያስወርዳለሁ። ዳኒ፣ ማስረጃ ብቻ። ቀጥል። ማርያም ልጆች እንዳሏት የሚናገር ማስረጃ የቱ ጋር ነው ያገኘኸው? እና አንተ በማስረጃ ምሉ ሁንና እኛ ኦርቶዶክሳውያን ከመጽሐፍ ቅዱስ ውጭ እንደሆንን proof አድርግልን።
እሺ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
የመጽሐፍ ቅዱስ ማስረጃ ነው የምታወጣው በመጀመሪያ።
እንዲህ church father እኮ ነው brother የጠየቃችሁት።
በመጀመሪያ እያወራን ርዕሳችን ምንድን ነበረ ዳኒ? አስታውሰኝ እስኪ። ኦርቶዶክስ ቤተክርስቲያን ከምን ውጭ ብለን የጀመርነው? ከምን ውጭ ብለን የጀመርነው ዳኒ?
ከእግዚአብሔር ቃል ውጭ ነች። እሱ ያከራክራል እንዴ?
ውጭ። እሺ፣
ከመጽሐፍ ቅዱስ ውጭ ነች።
ከመጽሐፍ ቅዱስ ማስረጃ ውጣልኝ በመጀመሪያ። ይኸው በትልቁ አድርጌ ያለው እንዳትረብሽ። በል አስተካክልና መጽሐፍ ቅዱስህን ክፈት ወንድማችን፣ እኛም እንከፍታለን። ምን ላይ እናውጣ? የትኛው የመጽሐፍ ቅዱስ ክፍል ላይ ነው ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ሀሳብ ያገኘው? ምክንያቱም ትልቁ ምንጫችን በመጀመሪያ መጽሐፍ ቅዱስ ስለሆነ ማለት ነው።
Okay, thank you። እሺ፣ ስለዚህ የማርያም ልጆች ከመጽሐፍ ቅዱስ አንጻር
አይዞሽ ዳኒ፣ ሁላችሁም አይዞ ዳኒ እያላችሁ ጻፉ። በል አውጣ ከመጽሐፍ ቅዱስ ላይ አሁን።
ላውጣልህ ነው ችግር።
እሺ፣ ምን ላይ እናውጣ?
ችግር የለውም። By the way ጎግል አይደለም brother። እሺ፣ ማቴዎስ 13 ከ50። አሁን ግን ዘላለማዊ ድንግልናና ይሄ እኮ ይለያያል እኮ brother።
እኔ የጠየቅኩህን ብቻ መልስልኝ። አሁን እኔ ነኝ አይደል ጠያቂው? ለእኔ የሚሆን መልስ ብቻ ስጠኝ።
It's okay፣ በቃ ሰላም ይብዛ። ልውረድ በቃ እኔ።
እናመሰግናለን። እንዲህ እንዲህ ነው በቃ አየህ፣ በማስረጃ ስትጠየቅ እንዲህ ነህ ዳኒ። ለሌላው
እኔ ማስረጃ አጥቼ አላውቅም። አንተን አይደለም ከአንተ ጋር ያሉትን ሰዎች በሙሉ ከፍቼ ማስተማር እችላለሁ።
በቃ ታች ውረድ። ለሌላው ጊዜ ይሄ ትምህርት ከመጽሐፍ ቅዱስ ውጭ አይደለም ስትል እንዳልሰማ በቃ ለሌላው ጊዜ እንዳትቀባጥር፣ እውቀት እንዳለው ሰው act እንዳታረግ። አሁን ከፈለግ ታች ውረድ ትችላለህ።
እሺ፣ አይ አልወርድም። በቃ ማቴዎስ 13 ከ55 እስከ 56 ውሰድልኝ። ማቴዎስ 13 ከ55። ችግር የለውም። ቀጥል። እሺ።
ስልክህን ክፈት።
ስልኬ ልክፈት።
ክፈትና
ማቴዎስ 13 ከ15 እስከ 16 ማለት ጥቅስ የሌለ መስሎ brother፣ አሳዝናኝ ነው።
Record አድርጉልኝ አንዴ። እሺ record አድርጉና post አድርጓታላችሁ ባዛኝ።
ያው እመቤታችን ቅድስት ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ዳኒ ይሰጠናል። እሺ ካሜራን ክፈተው፣ እኔም እዚህ ጋር ከፍቼዋለሁ። ለሁሉም እንዲታይ ደግሞ አንተ ካሜራን ትከፍትላችኋለህ ዳኒ፣ በዛ ተባበረን። Okay።
ይህም የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን?
በመጀመሪያ ዳኒ ምን ችግር አለው? እሺ ብትል ብትታዘዝ ካሜራን ክፈተው፣ ሌሎቹ እንዲ
ውይ በእናትህ ስራ አታብዛብኝ ደግሞ።
ምን ችግር እንዴ? ቅድም ካሜራ ስከፍት አልነበር እንዴ? ምን ችግር አለው?
ምን church father ልክፈት ስል ለምን?
መጽሐፍ ቅዱስስ ብትከፍት ምን ችግር አለው ዳኒ? እሺ በል አንተ ደግሞ ምን እኔ ለአንተ kind አይደለሁ እንዴ ዳኒ? Please አታስቸግር። ካሜራን ክፈቱ ጎሽ።
ያው ከፍት። እሺ።
ቀጥ አድርገዋ አዞርከው።
እንዲታያችሁ ነው፣ ይጠባል ብዬ ነው።
Okay በቃ እንደሱ ይታያል። ራቅ አድርገህ okay። እሺ ቀጥል።
ይህ የጸራቢው ልጅ አይደለምን? እናቱስ ማርያም አይደለችምን? ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ይላል።
እሺ okay፣ ይሄ ነው ማስረጃክ። እመቤታችን
አንዱ ነው። በነገራችን ላይ ኢየሱስን ወንድሙ ተብሎ
ቆይ፣ አሁን ይሄ ነው ትልቁ ችግር። አየህ፣ ስለዚህ ላወራ ስሞክር ዘለህ አንተ ወደ ሌላ ሀሳብ መሄድ ትፈልጋለህ። Specific አድርገን በመጀመሪያ ስለሰጠው ጥቅስ እንጨርስ። Okay፣ ለመጀመሪያ ጊዜ የሰጠኸው ማስረጃ ይሄ ነው ዳኒ። ይሄ ክፍል እመቤታችን ቅድስት ማርያም፣ ቆይ ትጨምርልኛለህ። እኔ ይሄ የመጨረሻ ነው አላልኩም። ይሄ የመጽሐፍ ቅዱስ ክፍል እመቤታችን ቅድስት ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ይሆናል ዳኒ?
ወንድሞቹ ይላል አይልም? Brother እዚህ ጋር
ይላል፣ እህቶቹ ይላል፣ ወንድሞቹ ይላል። ግን ይሄ ማስረጃ ነው ወይ?
Of course ከማስረጃዎቹ እንደ አንዱ ነው።
በጣም ጥሩ። እሺ አሁን እኔ አነበዋለሁ። አሁን እኔ አነበዋለሁ፣ አንተም ትከታተለኛለህ። ከዛ በኋላ ሀሳቡን እኔ እናንተ እየተግባባን እንሄዳለን። በመጀመሪያ ይህንን ቃል የተናገሩት ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው የተናገሩት?
ያ ኢየሱስን የተጠራጠረው ያሉ ሰዎች ናቸው። ግን ይሄ ማለት ታሪኩን አይለውጠውም።
ጥያቄ በክርስቶስ እባክህ ዳኒ፣ ይሄንን ንግግር የተናገሩት ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው?
ታሪኩን አይለውጠውም።
ዳኒ።
የተጠራጠሩ ሰዎች ናቸው። በጌታ ላይ ጥርጥር ያላቸው ሰዎች ናቸው። እዚህ ግልጽ የተጻፈ ነገር።
በክርስቶስ ኢየሱስ የማያምኑ ክፉ አይሁዶች ናቸው። ምንም ምንም
ክፉ ስለመሆናቸው ክፉ ተብሎ የተጻፈ ነገር የለም።
አይ ያው አይሁዱ ክፉ ነው፣ ክርስቶስ ኢየሱስን በጥፊ ጸፍተውታል፣ ምራቅ ተፍተውበታል ብለን እናምናለን እኛ። ከዛ አንጻር ነው ያንን ያልኩት። ካስቀየመኝ ይቅርታ።
አሁን አንተ ክፉ ጎረቤት
ኧረ critical በሆነ ነገር አትከራከረኝ።
ላውራበት።
No, critical በሆነ ነገር አትከራከረኝ ላንብበው።
እኮ ላውራበት። ላውራበት። አንተ ብቻ ነው የምታወራው እንዴ?
ኧረ ዳኒ አይደለም እኮ ክፍሉ መጽሐፍ ቅዱሱን ላንብበው፣ አዳምጠኝ እሺ እባክህን።
አንተ ብቻ ነው የምታወራው?
እሺ ክፍሉ ምን ይላል ተወዳጆች? ከቁጥር 54 ላይ ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው አሉ። ከዛ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? Okay እንኪያስ ይህን ሁሉ ከወዴት አገኘው ብለው ምን አሉበት ይላል ዳንኤል። ተወዳጅ ወንድማችን እስኪ አብርሃም በለው ምን ይላል ዳንኤል? ሐዋርያው ሲጽፍ እንዲህ እንዲህ ብለው ምን አሉበት ይላል ዳንኤል። ተወዳጅ
ይሰማል። ምን ፈልገህ ነው? ተሰናከሉበት ይላል እኮ፣ ተሰናከሉበትም ይላል። So what?
አሁን ጣፋጭ የሆኑ ቃላቶች መናገር ጀመርክ። You see, ተሰናከሉበት። You see, ሐዋርያው እንኳን ሲጽፍ እንዲህ በማለታቸው ምን አሉበት ይላል፣ ተሰናከሉበት። Okay ያዝ አንድ። Okay ሲቀጥል ከስር ደግሞ እንዲህ የሚል የተናገሩት ንግግር የንቀትና የምጸት ነበረ። የንቀትና የምጸት እንደነበር በምን ታውቃለህ? ክርስቶስ ከመለሰው መልስ ተነስተን። Okay ምን ይላል? ኢየሱስ ግን ይላል፣ ኢየሱስ ግን አየህ፣ የተናገሩት ንግግር የንቀት ስለነበረ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። በክርስቶስ ኢየሱስ ያላመኑ ሰዎች የተናገሩት ንግግር የሃይማኖት መመስረቻ አይደለም። ምክንያቱም ለምሳሌ ታላቁ የአንድ ጊዜ እንመለስበታለን እዚህ ክፍል ላይ ማርቆስ 3 ላይ አንድ ጊዜ ክፈትልን። የማርቆስ ወንጌል ምዕራፍ 3። ዳኒ mic ን እንዳትከፍት፣ እንዳትረብሽ፣ እንዳትበጠብጠን። Okay በክርስቶስ ኢየሱስ የማያምኑ ሰዎች የሚናገሩት ንግግር የሃይማኖት ማስረጃ ተደርጎ አይወሰድም።
ከታላቅ ይቅርታ
ዳኒ please። Okay የማርቆስ ወንጌል ምዕራፍ 3 ቁጥር 22 ላይ እረፍ፣ አትረብሽ። 22 ላይ እናነባለን። ሁላችሁም
ማላወራ ከሆነ ራሳችሁ
Please mic ህን ዝጋው ወይ
የማላወራ ከሆነ ራሳችሁ ቀጥሉ፣ ወይ ልውረድ ወይ አብረን እናውራ።
እታች ውረድ፣ እታች ውረድ ዳኒ፣ እታች ብትወርድ የሚሻለው መውረድ ፈልጎ ነው። እሺ የማርቆስ ወንጌል ምዕራፍ 22 ላይ እንደዚህ ይላል። ማርቆስ 3 አይደል? ማርቆስ 3 ከቁጥር 23 ላይ ከቁጥር 22 ላይ፣ ከቁጥር 22 ጀምሮ፣ አዎ፣ ከኢየሩሳሌም የወረዱ ጻፎችም ይላል። ከኢየሩሳሌም የወረዱ ጻፎችም ጌታችን ኢየሱስ ክርስቶስ ምን አሉ? ቤልዙቤል አለበት፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። ይኸው ተመሳሳይ ሰዎች፣ ይኸው በክርስቶስ የማያምኑ፣ ለክርስቶስ ንቀት ያለባቸው ሰዎች ኢየሱስ ክርስቶስን ቤልዙቤል አለበት አሉት። ከዛ ደግሞ በአጋንንት አለቃ አጋንንትን ያወጣል አሉት። እነዚህ ሰዎች ክርስቶስ ኢየሱስን ቤልዙቤል አለበት ስላሉት አለበት እንላለን እኛ ተወዳጆች አንልም። አንድ ሰው በክርስቶስ ኢየሱስ የማያምን ሰው እናንተ ክርስቲያኖች የምታመልኩት አምላክ ይኸው ቤልዙቤል አለበት፣ ይኸው መጽሐፍ ቅዱስ ይናገራል ብሎ ይሄንን የመጽሐፍ ቅዱስ ማስረጃ ቢያወጣ ሞኝነት ነው ወይስ አይደለም? ሞኝነት ነው፣ ጅልነት ነው እንጂ። Okay፣ ከዛ በኋላ ምን ይላል ጌታችን ኢየሱስ ክርስቶስ? ወረድ ይልና እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው፣ ሰይጣን ሰይጣንን ሊያወጣው እንዴት ይችላል? ይህ ያሉት ነገር ስህተት ስለሆነ ማለት ነው። እዛ መንግስት እርስ በርሷ ከተለያየች ያች መንግስት ልትቆም አትችልም አለ። በተመሳሳይ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 እስከ መጨረሻው እስከ 57 ድረስ ስትመለከቱ እነዚህ ሰዎች በክርስቶስ ኢየሱስ የማያምኑ አይሁዶች ናቸው። የአይሁድ ትልቁ ደግሞ እንግዲህ ጥያቄ፣ የአይምሯቸው ላይ የሚፈጠሩ ጥያቄ እንደሆነ ታውቃላችሁ። ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው መባሉን አይፈልጉ። በተመሳሳይ ከቅድስት ድንግል ማርያም በድንግልና መወለዱንም ማመን አይፈልጉ። ስለዚህ ልክ ያው ያወኩሽ ናኩሽ ማለት ነው። ልክ እንዳወኩሽ ናኩሽ የንቀት ቃልን ተናገሩ። ምን ብለው? ይህ የጸራቢ ልጅ የዮሴፍ ልጅ አይደለም ምን አሉ? ጌታችን ኢየሱስ ክርስቶስ የባህሪ አባቱ እግዚአብሔር አብ ሆኖ ሳለ ነገር ግን ዮሴፍ የስጋ አባቱ እንደሚመስል አድርገው አስቀመጡ። በአጭሩ እውነት የሚመስሉ ትልልቅ ውሸቶችን ተናገሩ ማለት ነው። ከዛ ወንድሞቹ እነገሌ አይደሉ፣ እናቱስ ማርያም አይደለች፣ እህቶቹ ደግሞ ብሎ ጨምሩለት፣ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉ ምን ብሎ ተናገሩ። እንዲህ በማለታቸው ይላል የተናገሩት በትዕቢት ስለሆነ፣ በትዕቢት በንቀት ስለሆነ ሐዋርያው ሲጽፍ ምን አለ? እንዲህ በብለው ተሰናከሉበት፣ ተሰናከሉበት። ተወዳጆች ሰው እነሱ የተሰናከሉበትን ጥቅስ ፕሮቴስታንት እህቶች ወንድሞች እንዴት እናንተም ዛሬ ተሰናከሉበት አላችሁ? ማርያም ልጆች አሏት ለማለት እንዴት በዚህ ያክል በክርስቶስ ኢየሱስ ትሰናከላላችሁ? ከዛ በኋላ ክርስቶስ ነቢይ በገዛ አገሩ አይከበርም አላቸው ይላል። ሰው ይሄ ክፍል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ሊሆን አይችልም። አጭርና ግልጽ። ዳኒ ከእንደገና request መላክ ትችላለህ። አሁን ታላቁ ይቀጥል። እዚህ ይችላል ሀሳብ ካለ ይቅርታ። ወይ ዳኒሻ፣ ወይ ዳኒሻ ዛሬ
በጣም ግልጽ እኮ ነው። አሁን እኮ የቀረው ያው ክርስቶስ እኮ አምላክ አይደለም። ለምን ይኸው አይሁድ እንደዚህ ብለውታል ማለት ነው። የአይሁድን ንግግር ማስረጃ አድርገህ ታመጣለህ በጌታ ስም። ለዛውም ተሰናከሉበት ተብሎ ተጽፎልህ። ይሄ ብቻ አይደለም፣ ተሰናከሉበት ብቻ አይደለም። ወረድ ብሎ ምን ይላል? ባለማመናቸው ምክንያት በዛ ብዙ ተአምራት አላደረገም ይላል። ባለማመናቸው ምክንያት፣ አለማመናቸው በምን ታወቀ ደግሞ እንዳይሉ ማለት ነው። እኔ ብዙ ጊዜ ይሄ መንፈስ ቅዱስ፣ ስለ መንፈስ ቅዱስ የተነገረውን ጥቅስ ወስደው ለመሐመድ የሚሰጡ ሙስሊሞች አሉና ከአብ የሚወጣ መንፈስ የሚለውን ይዘሉታል። አንድ ቁጥር ላይ እኮ ነው ያለው፣ አንድ ቁጥር ላይ ነው። ግን የሚፈልጓትን ብቻ ብድግ ያደርጉና አጽናኝ መንፈስ፣ ስለዚህ አጽናኝ ይሄው ከአብ የሚወጣ የሚለው ይዘለላል ማለት ነው። ይሄም ወንድማችን አሁን ቁጥር 55ን ብቻ አነበባት። መጽሐፍ ቅዱስ ለሱ የማቴዎስ ወንጌል 13 55 ብቻ ናት ሙሉ፣ ከዘፍጥረት እስከ ራዕየ ዮሐንስ የማቴዎስ 13 55 ናት። በቃ አለቀች። አንድ ቁጥር ዝቅ ቢል ግን ተሰናከሉበት ይላል። ያ ብቻ አይደለም። አሁንም አንድ ቁጥር ዝቅ ቢል ባለማመናቸው ምክንያት በዚያ ብዙ ታምራት አላደረገም ብሎ ደግሞ ዘግቶ ያስቀምጠዋል ማለት ነው። Perpetual virginity of ማርያም ሲጀመር በጥንታውያን አባቶች ሙሉ በሙሉ ተቀባይነት ያለው ትምህርት ነው። ሄልቪዲየስ የሚባል መናፍቅ ነው ለመጀመሪያ ጊዜ ማርያም ልጆች አሏት ብሎ የተነሳው። ለሱም ቢሆን በጣም አጥጋቢ መልስ አባቶች መልሰውለታል። እነሱን እያወጣን ማሳየት ይቻላል። ግን ሰይጣን ሁልጊዜም ቢሆን ለምን ድንግል ማርያም ላይ እንደሚከፋ፣ ለምን እሷን attack ለማድረግ፣ እሷን ክብሯን ዝቅ ለማድረግ ለምን እንደሚፈልግ ያው በግልጽ ተጽፎልን በራዕየ ዮሐንስ ስላለ ብዙም አይገርመንም። ግን ደግሞ ማስረጃ ስትጠቅሱ ቢያንስ አንድ ቁጥር ወረድ ብላችሁ ለማንበብ ሞክሩ የሚለውን ወንድማዊ ምክር ለመስጠት ነው። በዛው እንቀጥል።
እሺ ታላቁ በጣም ነው የምናመሰግነው። ምናልባት ዛሬ አሁንም እዚህ ውስጥ ላላችሁ ፕሮቴስታንቶች ወንድሞች እድል እየሰጠን ነው።
በዚህ ርዕስ የሚከፍት ፕሮቴስታንት ካለ እኔ gifter ኦቼን ለምኜ ነው የምላቸው፣ አንበሳ አስወርዳለሁ። አንበሳ አንበሳ ነው የምናስወርደው እኛ። እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጪ የምናስተምረው ትምህርት አለ ብላችሁ የምታምኑ ኦርቶዶክሳውያን ኑ፣ በመጽሐፍ ቅዱስ ማስረጃ ይሄው ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት ጠይቁን ብሎ live ለከፈተ እኔ እዚህ ቲክቶክ መንደር ላይ ላሉ ፕሮቴስታንቶች ለኤርሚም፣ ለሜሎስ፣ ለሃኔል፣ ለአማን ሻሎም፣ ለአቤል አቡና፣ ለኤፍሬም ባለ ጊዜ፣ ለሁሉ እንዲህ በቲክታክ መንደር ለምናውቃቸው ለሁሉ please ጥሪ ያቅርቡላቸው። እንደዚህ አሁን ይሄ እኛ ቤት ምናምን ይምጡ አይደለም፣ ይሄ ራሳቸው ቤት ላይ ይክፈቱ። እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት ካለ ኦርቶዶክሳውያን ኑ ጠይቁን ብለው ልክ እንደኛ ደምረው እንኳን ተው እናንተ ደምረው እንዴት ኧረ በስመ አብ አይሆንም። እና live ከከፈቱ እውነቴን ነው የምላችሁ ለዛ ቤት እኔ አንበሳ አስወርዳለሁ። በቃ ለድፍረታቸው ብቻ በእንደዚህ አይነት content live ለመክፈታቸው ብቻ እግዚአብሔር ምስክሬ እኔ አንበሳ አስወርዳለሁ። በቃ ይኸው ቃሌ ነው። አንበሳ አስወርዳለሁ። እንደዚህ ብሎ live ይክፈቱ፣ እኛን ስርዓት ባለው መልኩ ይቀበሉ። ከዛ በኋላ ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ስንል ያዳምጡ፣ ይመልሱ፣ እኛ ምንመልስ። እንዴት ነው ከመጽሐፍ ቅዱስ ውጭ የሚሆነው? እስቲ ማስረጃ ሲሉን እየሰጠን ከዛ በኋላ እነሱም እየመለሱልን በእንደዚህ አይነት መንገድ እስቲ live ይክፈቱ። እኔ እግዚአብሔር ምስክር ያንን አደርጋለሁ። ዛሬ እኛ ይኸው ረዥም ጊዜ ሆኖናል፣ ቢያንስ ከ2 ሳምንት በላይ ሆኖናል። ፕሮቴስታንቶች ወንድሞች፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ ኑ በማስረጃ ጠይቁን ብለናል። ሰው የሚመጣ ሰው ዝም ብሎ አይ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ስላለ ብቻ ከመጽሐፍ ቅዱስ ውጭ ነው ብለን አንቀበልም። በማስረጃ አይ ይሄ እንዲህ ብላችሁ የምታምኑ ትምህርት መጽሐፍ ቅዱሳዊ መሰረት የለውም፣ ስለዚህ መጽሐፍ ቅዱስ እንዲህ አይነት ሀሳብን አይደግፍም። ኦርቶዶክሲያን እናንተ ደግሞ እንዲህ በማለታችሁ ከመጽሐፍ ቅዱስ ውጭ ነው የምታምኑት ይበሉን። ለማውራት ዝግጁ ነን። በማስረጃ ነው ግን ለሁሉም እድል እንሰጣለን። አንድ ሰው ልቀበልና ለወንድሞች እድል እሰጣለሁ።
የክርስቶስ ሰላም ይብዛላችሁ። እንዴት ናቸው ወንድሜ? ሰላም ነው ወይ?
ለምንድን ነው mic ን የከፈትከው ወንድሜ? እድል ሳልሰጥህ ከይቅርታ ጋር።
እሺ ይቅርታ። ኧረ ይቅር በለኝ፣ በማርያም ይቅር በለኝ።
ከየት ቤተ እምነት ነው የመጣኸው ዮሐንስ?
አይ ጥያቄ ነበረኝ። ጥያቄ ለምንድን ነው share የማያደርጉት?
ከየት ቤተ እምነት ነው የመጣኸው ወንድሜ? እንድንተዋወቅ።
አረ ኦርቶዶክስ ነኝ።
እሺ ወንድሜ፣ ምን ነበረ request የላክልኝ?
ለምን share አያደርጉም? 6000 ብቻ ነው እና share የተደረገው በደንብ share እንዲያደርጉ ነው የገባሁት። ምክንያቱም አንተ ስለማትላቸው ሌላ ላይ focus ስለምታደርግ ይሄ 700 ሰው ለምን share አያደርጉም በደንብ ለማለት ነው የገባሁት። እግዚአብሔር ይስጥልኝ፣ በርታልኝ በደንብ።
እሺ ዮኒ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ሰላም ይብዛ።
Share እያደረጋችሁ እናንተ ሰዎች ተው፣ share አድርጉ። ስለ መድኃኔዓለም። Okay፣ እሺ፣ እናመሰግናለን። ያሬድ የሚል account ይሰማል? ያሬድ፣ የ mic ምልክቷን ክፈታት ወንድማችን እያወራ። እሺ ያሬድ፣ ከየት ቤተ እምነት
ይሰማል ይሰማል። እኔ ከፕሮቴስታንት ነኝ።
እኮ ከፕሮቴስታንት የትኛው ቤተ እምነት? አሁን እኮ ማለት ፕሮቴስታንት የሚባል እኮ ቤተ እምነት የለም። Common ግን የሆኑ ቤተ እምነቶች ፕሮቴስታንት ተብሎ ይጠራሉ። እኔ ደግሞ የጠየቅኩ ያሬዶ ከየትኛው ቤተ እምነት እንደመጣህ ነው።
Okay፣ እኔ ከ4 ዓመት በፊት ነው ከኦርቶዶክስ ቤተክርስቲያን በመጽሐፍ ቅዱስ አማካኝነት ነው የወጣሁትን። ስለዚህ እኔ የማምነው መጽሐፍ ቅዱስን ብቻ ነው። ማለት አሁን ልትረዳ የምፈልገው ነገር አለ። እኔ እናንተን respect አደርጋለሁ፣ አከብራለሁ።
ከየት ቤተ እምነት ችግር የለውም። እሺ፣ ከ4 ዓመት በፊት መጽሐፍ ቅዱስ ኦርቶዶክስ የወጣው ችግር የለውም፣ አስረድተኸኛል ያሬዶ።
ላስረዳ።
አሁን የኔ ጥያቄ አንተ ከየት ቤተ እምነት ነው የመጣኸው? Okay፣ ከኦርቶዶክስ ስትወጣ የትኛው ቤተ እምነት ውስጥ ሄደህ ተጠመክ?
ከፕሮቴስታንት።
እኮ ፕሮቴስታንት የለም የለም ወንድሜ፣ ሸውደውሃል ያሬዶ።
ከጴንጤዎች ማለት ነው።
ካላወቅ እኛ እንነግርሃለን። ፕሮቴስታንት የሚባል ቤተ እምነት የለም። ፕሮቴስታንት የሚለው የብዙ ይኸውልህ፣ ጨቅ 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 ማለት ይገባቸዋል ብዬ ነው።
በጣም ብዙ የሆኑ ቤተ እምነቶች መጠሪያ ነው። እኔ እጄ ላይ ከ64 በላይ የሆኑ በፕሮቴስታንት ስም የሚጠሩ ቤተ እምነቶች አሉ። ቤተ እምነት ልክ እንደ ኦርቶዶክስ፣ ልክ እንደ ካቶሊክ፣ ልክ እንደ እስልምና እምነት ከ64 በላይ የሆኑ ቤተ እምነቶች ግን in common ፕሮቴስታንት ተብሎ የሚጠሩ ማለት ነው። በትምህርት ይለያያሉ፣ በብዙ ነገር ይለያያሉ። አንዳቸው ከአንዳቸው ትምህርታቸው የተለያየ ነው። እና ተወዳጅ ወንድማችን ያሬዶ፣ አሁን አንተ ኦርቶዶክስ ነበርክ፣ እንመጣለን፣ እሺ ወደሱ እናወራለን። ከዛ በኋላ በመጽሐፍ ቅዱስ አማካኝነት ፕሮቴስታንቱን ከየትኛው ቤተ እምነት ውስጥ ገባ? ወደ ሙሉ ወንጌል ነው የገባው? መሰረተ ክርስቶስ ነው የገባው? ቃለ ሕይወት ነው የገባው? አማኑኤል ህብረት ነው የገባው? ተክል ተልእኮ ለትውልድ ነው የገባው? Only Jesus ነው የገባው? Bible Followers ነው የገባው? 7000 ምርጦቹ ነው የገባው? ወንድማማቾች ነው የገባው? የትኛው ቤተ እምነት ውስጥ ነው የገባው ያሬድ?
Okay፣ እኔ በቤተ እምነት አላምንም። እኔ የራሴ ቤተ እምነት
እኔ የት ነው የገባው ነው ጥያቄ። በነገራችን ላይ ልክ አንድ እውነት ተመስክሮልኛል ብለህ ስትወጣ ከመሰከሩልህ ሰዎች ጋር ነው ህብረት የምታደርገው። ከዛ ውጭ ግን እንደ ባልትና ውጤት ያሬዶ እንደምታውቀው እምነት እቤት ውስጥ አይፈበረክም። እንደ በርበሬ፣ እንደ በሶ ብላ፣ እንደ ኮረሪማ እቤት ውስጥ ዝም ብለህ እየቀመምክ የምታዘጋጀው ነገር አይደለም። እምነትህ so ለምሳሌ በመጽሐፍ ቅዱስ ታምናለህ አይደል ያሬድ?
አዎ አምናለሁ።
ማድረግ በጣም common እንደሆነ ላሳይ ነው። በመጽሐፍ ቅዱስ ታምናለህ አይደል ያሬድ?
አዎ አምናለሁ።
መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ታምናለህ?
66።
እሺ፣ 66 ነው ብሎ የቀነነልህ ማን ነው?
66።
አዎ፣ መጽሐፍ ቅዱስ
ከ1954
ቀኖናን የቀነነው ማን ነው?
ቀኖናው የተቀነነው ኦርቶዶክስ ላይ ነው መጀመሪያ።
ኦርቶዶክስ 66 የሚባል የመጽሐፍ ቅዱስ ቀኖና የላት።
አይ፣ በመጀመሪያ እንደዛ ነበረ። 1954 ለምሳሌ ኃይለ ሥላሴ፣ አይ አድምጠኝ፣ እኔ ዝም ብያለሁ የሰማሁት።
አዎ፣ አይ ማስረጃ አምጥተኗ። አሁን እኮ ይኸውልህ ማይሆኑ ነገሮችንም ስትናገር ያሬዶ ዝም ብዬ ላዳምጣ አይገባም። ማስረጃ ማምጣት አለብህ። በተክለ ሃይማኖት ዘመን የታተመውን መጽሐፍ ቅዱስ ከሆነ ያ መጽሐፍ ቅዱስ የተጨመሩ ብሎ ቃላት የጨመረው የመጽሐፍ ቅዱስ ማህበር ነው። ለዛም ደግሞ ስህተቱ የመጽሐፍ ቅዱስ ማህበር ፕሬዚዳንቱ by the way ፕሮቴስታንት ነው እና በይፋ ይቅርታ ጠይቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ የተጨመረ ነው እንደዚህ አስቀምጡልኝ ብላ በፍጹም በፍጹም ስርዓት ዘርግታ አላሰማረችም፣ አላዘዘችምም። ያ የመጽሐፍ ቅዱስ ማህበር ስህተት ነው። So አሁን እኔ የጠየቅኩ ጥያቄ መጽሐፍ ቅዱስህን፣ አንተ የምታምነውን መጽሐፍ ቅዱስ ማን ነው 66 ነው ብሎ የቀነነልህ? ማስረጃ ብቻ ነው የምትሰጠኝ።
Okay፣ አሁን እኔ ስመጣ በ66ቱ አሁን ለምሳሌ ሁለቱም ስለሚጋጭ ነው። ለምሳሌ deuterocanonical የሚባለው ይሄ 15ቱ ማለት ነው። 15ቱና 66ቱ ሁለቱ ይጋጫል። ስለሚጋጭ ነው ያንን የለዩት። ለምሳሌ አድምጠኝ፣ ቆይ እየመጣሁ ማስረጃ አልሰጥህ እኮ ነው።
አይደለም፣ እየሰጠኸኝ አይደለም። አሁንም የግል ምልከታ ነው እያስቀመጥክ ያለው። 15ቱ መጽሐፍት የተጨመሩ ለመሆናቸው የአንተ ስላለመቀነሱ እርግጠኛ የሆነ ማስረጃ ስጠን። በመጀመሪያ ታወራለህ። እኔ ነፃነትን እሰጥሃለሁ። ስለ 15ቱ ታወራለህ ስትፈልግ፣ ስለ 81 ታወራለህ ስለፈለግከው። በመጀመሪያ አሁን የጠየቅኩ የአንተ መጽሐፍ ራሱን ችሎ መልስ መመለስ ይችላል ወይስ አይችልም? ያሬድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሳይታከክ ራሱን ችሎ መልስ መስጠት ይችላል ወይስ አይችልም?
ይችላል።
በቃ ከቻለ ቀጥታ 66ቱ መጽሐፍ ማን ነው የቀነነው?
Okay፣ በ19 በ18 በ318 በኒቂያ ጉባኤ ላይ እንዳለ።
ማስረጃ ማስረጃ አምጣ። አሁን እንደዚህ ብሎ ማውራት ሳይሆን ማስረጃ አምጣ። ምን ላይ ያነበብክ?
በኃይለ ስላሴ ማለት እኮ ነው 1918 ፈለገ። ኧረ ቆይ እስኪ በ1918 ነው ያልከው?
No, እንደዛ አይደለም። በ318
ኧረ በኃይለ ስላሴ።
በ318 ነው ያልኩኝ። አይ no።
318 ሰዎች
318 ጉባኤ ያለ ደግሞ ያ አላህ።
በዛ
ያሬዶ ችግር የለውም አልጠይቅህም። በቃ ይሄንን ጥያቄ ነው ያልጠይቅህም።
አሁን በአንድ ሀሳብ እንድንነጋገር ነው የምፈልግ። ቆይ ፈለገ አንድ ጊዜ ማለት ነው።
ችግር የለውም በአንድ ሀሳብ
እኔ በፍቅር እንድታወራኝ ነው የምፈልገው። ማለት በአንድ ሀሳብ እንድታወራኝ ነው የምፈልገው።
በአንድ ሀሳብ
አሁን የተለያየ ሀሳብ ሳይሆን በአንድ ሀሳብ ብቻ። አሁን ለምሳሌ ስለ ማርያም አማላጅነት ነበር ቅድም
ያሬድ፣ ኧረ እንዴ ተረጋጋ እንጂ ወንድሜ፣ አዳምጠን ስንልህ እንጂ አዳምጠን እንዴ እንደዛማ ስንልህ እንደማመጥ እንጂ እኔ አልጠይቅህም ይሄን ጥያቄ። አይዞ ይሄ መጽሐፍ ቅዱሱ ማን የቀነ ነው ምናምን አልልህም። ነገር ግን አንድ ነገር እንድትመልስልኝ እፈልጋለሁ። ከመቀጠላችን በፊት ቤተ እምነትህን እንድትነግረን እፈልጋለሁ። ቤተ እምነትህን ባልተናገርክበት ሁኔታ፣ አንተ የየትኛው ቤተ እምነት ተከታይ እንደሆንክ ባላወቅንበት ባላጠራንበት ሁኔታ ስለምንም ነገር እድል ሰጥቼ እንድታወራ አልፈቅድልህም። ምክንያቱም ሁሉም በመሰረቱ ፕሮቴስታንት ተብለው የሚጠሩት ቤተ እምነቶች ሁሉም አንድ 66 መጽሐፍ ቅዱስ አለ ብለው ያምናሉ። በዛ መጽሐፍ ቅዱስ ግን የተለያየ ትምህርት አላቸው። ይህንን ተወዳጅ ወንድማችን ያሬዶ አንተ አታውቅም። ለምሳሌ ሙሉ ወንጌል በህፃናት ጥምቀት አታምንም። መካነ ኢየሱስ በህፃናት ጥምቀት ታምናለች። ተልእኮ ለትውልድ ኢየሱስ ክርስቶስ ሰይጥኗል ብለው ያምናሉ። ሌሎች ፕሮቴስታንት እህቶች ወንድሞች ደግሞ በፍጹም እንዲህ አይነት ትምህርት የለም ብለው ያምናሉ። እያለ እያለ በሁሉም ቤተ እምነቶች ውስጥ በጣም ዝብርቅርቁ የወጣ በአንድ መጽሐፍ ቅዱስ ላይ የተመሰረተ የተለያየ ትምህርት አላቸው። እኔ እሱን አሁን ለጊዜው ልተው፣ እነዚህ እንደዚህ ያምናሉ፣ እነዛ እንደዚህ ያምናሉ፣ point ኣችን አይደለም። ተው እሱን። ቀጥታ ዛሬ ለአንተም ጭምር እድል የምንሰጠው ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው የምትለውን ሀሳብ ነው የምታቀርብልን። ስለዚህ ወንድማችን ያሬዶ ከየት ቤተ እምነት እንደመጣህ ንገረን። ከዛ በኋላ እድል እንሰጥሃለን። የፈለካቸውን ትምህርቶች እያነሳ ከመጽሐፍ ቅዱስ ውጭ እንደሆኑ እየነገርከን እያብራራልን ለወንድሞችም እድል እየሰጠን እንቀጥላለን። በል ቀጥል ወንድሜ፣ mic ን ክፈተው። እያወራህ ከሆነ አይሰማም። Mic ን ክፈተው፣ ቤተ እምነትህን ንገረን።
Okay። አሁን እኔ አንተ አሁን ያልከኝን ነገር አላቅም። በግልጹ ለመናገር እንዲህ ፕሮቴስታንት እንደሚከፋፈል አላቅም። እኔ የማምነው ግን መጽሐፍ ቅዱስን ብቻ ነው። መጽሐፍ ቅዱስን ያለኝን ብቻ ነው የማምነው። ለምን ብትለኝ
4 ዓመትህ ነው አይደለ? ቆይ።
አስጨርሰኝ፣ ቆይ አስጨርሰኝ እንጂ።
አይደለም፣ እኔ ማወቅ ስለፈለግኩኝ ነው። አስጨርሳለሁ ሀሳብህን። 4 ዓመት ነው ፕሮቴስታንት ከሆንክና የት ነው የተጠመቅከው? ተጠምቃል ስለ አዎ ብለኸኛል። የት ነው የተጠመቅከው? ሁሉም church እየዞርክ መቼም አትጠመቅም እና የት ነው የተጠመቅከው አንተ?
ሙሉ ወንጌል አማኞች ገነት ቤተክርስቲያን።
ሙሉ ወንጌል። እሺ፣ እግዚአብሔር ያክብርልን። በቃ አሁን ሌላውን ሀሳብ አተብራራልኝ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታምነው ትምህርት አለ ብለህ ታምናለህ ያሬድ?
አዎ አምናለሁ፣ አለ።
Okay፣ በጣም ጥሩ። እስኪ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ብለህ የምታምነው?
ለምሳሌ ስዕል።
ስትገቡ mic ኣችሁ mute እያደረጋችሁ ግቡ። እሺ ያሬድ፣ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ብለህ የምታምነው? ተወዳጅ ወንድማችን።
ስዕል ማምለክ።
ስዕል ኦርቶዶክሳን ያመልካሉ እንዴ ያሬድ?
ለምሳሌ አንድ ስዕል አቁም የሚል መጽሐፍ ቅዱስ ላይ የለም።
ኦርቶዶክሳውያን፣ ቆይ፣ ኦርቶዶክሳውያን ያመልካሉ? በመጀመሪያ ስዕላትን፣ ቅዱሳት ስዕላትን ኦርቶዶክሳውያን ያመልካሉ እንዴ ያሬዶ?
እሺ ቆይ ልናገር። አሁን ለምሳሌ አንተ እንደዚህ መከራከር ሳይሆን ደቂቃ ስጠኝ። አሁን ለምን ልናገር ደቂቃ ስጠኝ። አዎ፣ ያ ጥያቄውን እንደ ጥያቄ አድርገህ ያዝልኝ።
አታዳምጥም ግን።
እሺ አዳምጣለሁ።
አቋምህን ሁኔታ ስለምን እንድታወራ እድል ልስጥ? አቋምህን አሳውቀኝ በመጀመሪያ። አሁን አቋምህን ከነገርከኝ በኋላ ስለዚህ ጉዳይ እስኪ ትንሽ ንገረኝ እልሃለሁ። ኦርቶዶክሳውያን ቅዱሳት ስዕላትን ያመልካሉ።
ፈለገ እየመጣን ነው። ይቅርታ መሀል ላይ ገባው ስልኬ ሊዘጋ ስለሆነ ነው። እየመጣን ነው broski።
ክፍት ነው። ገመዱን ሳብ አድርግና ከፍተህ ግባ።
ግን ታውቃለህ አይደል? ገባው ስልኬን ይዤ ወጣው።
በቃ አላስ።
ቻው።
እሺ፣ ና ና ና።
ታላቁ ሰላም ብያለሁ። ተምዬ ሰላም ብያለሁ ወንድሞች።
አዲስ ውሻ ገዝተዋል እያየህ ልደት።
ልደት ሳይመጣ
ቆርሶ ሰራት እንዳያደርግ የሰፈሩን ሰው ጋር ጠርቶ ነው አንተንማ የሚበላ።
ምንድን ነው ሽቶ የምትነሰነሰው እንዴ? ሽቶ ይቀባል እያየህ ነው።
ቦታ አይደል እንዴ? ምን ችግር አለ?
የት እንዴ?
እሺ ይቅርታ ያሬዶ። ያሬድ ይሰማል
ወይ? ይሰማል፣ ይሰማል።
Okay፣ መንሱር የምትሉ ሰዎች እባካችሁ ረፉ፣ ተው ተው ተው። የኦርቶዶክሳውያን ቅዱሳት ስዕላትን ያመልካሉ እንዴ ብዬ ነበር የጠየቅኩ።
Okay ፈለገ፣ አንድ ጊዜ እኔን ደቂቃ ስጠኝና ማለት
አዎ፣ ደቂቃ የምሰጥህ
አድምጠኝ። ደቂቃውን ስጠኝና ጥያቄውን በመሃል ጥያቄውን ትዝና ትጠይቀኛለህ።
አቋምህን ንገረኝ፣ ከዛ በኋላ እሰጥሃለሁ እንድታወራደል። ኦርቶዶክሳውያን ቅዱሳት ስዕላትን ያመልካሉ ወይ? አዎ ያመልካሉ፣ ወይ ደግሞ አይ አያመልኩም?
ያመልካሉ።
ያመልካሉ። እሺ ማስረጃ ስጠኝ እንደሚያመልኩ።
Okay፣ በጣም ጥሩ። አሁን ላስረዳህ ነው። አንተ ይሄ ያመልካሉ የሚለውን ላብራራልህ ነው። ስለዚህ ደቂቃ ስጠኝ፣ ደቂቃ ስጠኝ።
አይ ደቂቃ አያስፈልግም፣ ችግር የለውም። ቀጥል።
በእኔ መካከል እንዳትገባብኝ ስለምፈልግ ነው።
ኦ ከ topic ኡ ከወጣ በጣም further የምትሄድ ከሆነ ልገባ ይችላል። እሱ እንደዛ ብለህ ቅድመ ሁኔታ አታስቀምጥ፣ ችግር የለውም። ያሬዶ ዝም በልና ማስረጃ ስጠኝ እንደምናመልክ፣ ቅዱሳት ስዕላትን እንደምናመልክ ማስረጃ፣ ወደ ማስረጃ ይገባ።
በጣም ጥሩ። በመጽሐፍ ቅዱስ አንጻር ስናየው ማለት ነው፣ ስዕልን ስናየው ማለት ስዕል አድኖን በመጽሐፍ ቅዱስ ስናየው ከዘፍጥረት እስከ ራዕይ።
ቅዱሳት ስዕላት ነው የሚባሉት። ስህተት ነው። ስዕል ቅዱሳት ስዕላት ይባላል ወይ ስዕላት ነው።
እሺ፣ ስዕላት ችግር የለውም።
እሺ
በቃ እሺ። ስለዚህ ቅዱሳን ስዕላት ማለት ነው በመጽሐፍ ቅዱስ ስናየው ዘፍጥረት እስከ ራዕይ አንድም ቦታ ላይ አምልኮ ተብሎ ማለት አምልኩ ሳይሆን አቁሙ። ለምሳሌ እሺ አታመልኩም እንበል፣ ያንን እንወቅ። እሺ የትኛው ላይ ነው እስኪ አሳየኝ። ማለት አቁሙ ያመለኩበት ቦታ ሙሴን ሲናገረው ሰምተህ ከሆነ አንድም አላየህም፣ እኔን አይተኸኝ አታውቅም፣ አንድም ስዕል እንዳታቆም አለ እና አይ ልመጣልህ እኮ ነው፣ ልመጣልህ እኮ ነው ፈለገ፣ ልመጣልህ ነው።
አይ እንደምናመልክ ማስረጃ በቃ ያንን ብቻ። እኔ አሁን ስብከት እንድትሰብክ ምናምን አይደለም። እሺ ማስረጃ አሁን ምን አለ መሰለህ፣ በእምነት ስለማንመሳሰል ቀጥታ አሁን ለእኔም ለአንተም ሊጥም የሚችለው ወሬ በማስረጃ የምናወራው ወሬ ነው እና
ማስረጃውንማ እየነገርኩ ነው። መጽሐፍ ቅዱስ ላይ የትኛውም ቦታ ላይ ስዕል የለም። የትኛውም ቦታ ላይ
ቆይ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደለም? አይደለም እኮ አይደሉም ማለት ትችላለህ። እሱም በማስረጃ ከመጽሐፍ ቅዱስ ላይ እያወጣ ትቀጥላለህ። እኛ ኦርቶዶክሳውያን ስዕላትን እንደምናመልክ ማስረጃ ስጠኝ። ለምሳሌ አንተ ኦርቶዶክስ ነበርክ አይደል? ከዛሬ 4 ዓመት በፊት እንዴት ነበረ ስዕላትን የምናመልከው?
Okay፣ በጣም ጥሩ። ስዕላት ላይ ሂደን እንጸልያለን። ለምሳሌ ሂደን እንጸልያለን። በፊት ለምን እንዲሰሙን እንዲማልዱልን እናገራለን፣ አንጸልይ ነበር። ነገር ግን ወደ እነሱ መጸለይ አይቻልም። ማለት
እንሰግዳለን ማለት አይደለም።
እንጸልያለን ወደ እነሱ ከእግዚአብሔር ጋር እንዲያገናኙን እንጸልይ ነበር።
ለቅዱሳት ስዕላት ስግደትስ አንሰግድም?
ለምን እንሰግድላቸዋለን? ሰው እኮ ናቸው።
አረ በመድኃኒዓለም ወንድሜ ወዴት እየሄድክ ነው? አሁን ስለኛ እኮ እንድታወራኝ ፈልጌ እኮ ነው። ኦርቶዶክስ ለምሳሌ ለቅዱሳት ስዕላት ይሰግዱ ነበር ወይንስ አልነበረም? ምን ሆነ ነው?
እሱን አላውቅም።
አታውቅም። በጣም ጥሩ okay። ስለዚህ እርግጠኛ ስለሆንክበት ነገር እናውራ። በመጽሐፍ ቅዱስ ማስረጃነት ስዕላት፣ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ብለህናል። Okay፣ ስዕላት መጽሐፍ ቅዱስ አይደሉም ብለህናል። በጣም አይደሉም።
መጽሐፍ ቅዱስ አይደሉም።
Thank you። መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ verse አለ በመጽሐፍ ቅዱስ ላይ? ወደዛ ወደኛ ምንድነው የምንጠቀምበት፣ ምንድነው የምንገለገልበት እንመጣለን። እሺ ያሬዶ፣ ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ simple verse የመጽሐፍ ቅዱስ ማስረጃ አለ?
Okay፣ በጣም ጥሩ። ለምሳሌ ሙሴ በተገናኘው ጊዜ ሙሴ ማለት ነው። አሁን ምሳሌ ነው የምሰጥህ። ማለት የለም የለም መጽሐፍ ቅዱስ የለም።
እርግጠኛ የሆንከውን ምዕራፍና ቁጥር እንድናነበው።
እሺ ፈለገ፣ መጽሐፍ ቅዱስ የለም፣ አልተጻፈም።
መጽሐፍ ቅዱስ ይዣለሁ እኔ አወጣልሃለሁ። መጽሐፍ ቅዱስ ይዣለሁ ተከትዬክ እንዳነብ። ምክንያቱም አንተ አንዱን ሀሳብ አንተ ደስ እንዳለ ስለሚችል የሚገዛን የመጽሐፍ ቅዱስ
ባትሪ ሊዘጋብኝ ነው። ባትሪ ሊዘጋብኝ ነው። በቃ
አረ ብዙ ሰዎች ናቸው እንደዚህ system የሚጠቀሙት።
ሁለቱም የለም።
Anyhow
አረ በጣም ይቅርታ፣ ሁለቱም የለም።
ቆይ ማስረጃ ትስጠን፣ ችግር የለውም። ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም? አንድ ጊዜ ደግመህ በመልስልን እስቲ።
አይደሉም።
እሺ ይሄ የምታየው መጽሐፍ ቅዱስ የ66ቱ መጽሐፍ ነው። ከፊት ለፊት የመስቀል ስዕል አለ። ይሄንን ስዕል ከየት አምጥታችሁ ሳላችሁት? ወንድማችን ሊወጣ ነው። አረ መድኃኔዓለም፣ አረ መድኃኔዓለም፣ አይ ፕሮቴስታንቲዝም። ይሄንን ስዕል እንደው በመድኃኔዓለም ተመለስ ያሬድ። ከ live መውጣት ፈልገህ ከሆነ እኔ ያስወጣሃለሁኝ። ዝም ብለህ የስልክህን መሀሉን ተጭነህ ስለወጣ ብቻ አያስወጣህም።
ለሌላው ጊዜ ድምፃችን እየሰማኸው ነው፣ እየሰማን እንደሆነ አውቃለሁ። ምክንያቱም ለእኔ ስለሚያሳየኝ ማለት ነው። ያሬደው እዚህ ጋር ከፊት ለፊት ይኸውላችሁ ይሄ የምታዩት አዲሱ መደበኛ ትርጉም መጽሐፍ ነው። ይሄ የምታዩት መጽሐፍ እዚህ ጋር ሌላም አዲስ መደበኛ ትርጉም መጽሐፍ አለ። ይታያቸዋል። ወይ መድኃኔዓለም፣ ወይ መድኃኔዓለም፣ ምን አይነት ጉድ ነው ባካችሁ። Okay፣ ስዕላት መጽሐፍ ቅዱስ አይደለም ካልከን ተወዳጅ ወንድማችን ይሄን ስዕል ከየት አምጥተን ይሳልከው? ማን ነው ሳሉ ያላችሁ? ጌታችን ኢየሱስ ክርስቶስ የሰቀለበት መስቀል ቅርጹ እንደዚህ ነበር አልነበረም? በነገራችን ላይ ይሄ የመስቀል ስዕል የምታዩት ራሱን የቻለ ትርጉም አለው በቤተክርስቲያናችን። ትውፊት ነው፣ ትውፊት ነው። እሺ፣ በግብፅ ኮፕቲክ ኦርቶዶክስ ባሉ አባቶች ካህናት እጅ የሚያዙ መስቀሎች ራሳቸውን የቻሉ ትውፊቶች አሏቸው። በእኛም አባቶች ደግሞ የሚያዙ መስቀሎች የራሳቸውን የቻለ ትውፊት አላቸው እና እዚህ ጋር ከስር አራት ማዕዘን አለው። ምንድን ነው ትርጉሙ? እዚህ ጋር ከላይ ሌላ አይነት ራሱ ቅርጽ አለው። ምንድን ነው ትርጉሙ? እሺ፣ ክርስቶስ የሰቀለበት መስቀል እንደዚህ አይነት ቅርጽ ነበረው አልነበረውም? አሁን ዘሎ ከኔ ከጀርባ ስለምታያቸው ቅዱሳት ስዕላት ለማውራት እንዲሁ በደፈናው መጽሐፍ ቅዱስ አይደለም ብሎ አካኪ ዘረፍ ከማለት ይልቅ እዚህ ጋር ያለውን ስዕል ከየት አምጥታችሁ ሳላችሁ? ከየት አምጥታችሁ ሳላችሁ? ማን ነው ሳሉ ያላችሁ ፕሮቴስታንቶች? በነገራችን ላይ በቅዱሳት ስዕላት ዙሪያ ይኸውላችሁ በደንብ በቅዱሳት ስዕላት ዙሪያ መጽሐፍ ቅዱስ አይደለም ብለው ከሚያምኑ ፕሮቴስታንቶች ጋር ከማናቸውም ጋር በየትኛውም ሰዓት ለመወያየት I'm ready። Anyways ቤኪ መግባት ከፈለክ ና ግባ። አትርመጥመጥ እንደ ሴት ወሬ ስትወድ እንደው አንተ ደግሞ እስመ አብ ወወልድ ወመንፈስ ቅዱስ እንደ ሴት ስል ምናምን ሴቶችን እየናኩ አይደለም። በነገራችን ልጁ የወንድ ባህሪ የለውም ወይ የተሙ
እንትን አዲሱ መደበኛ ትርጉም ላይ ሙሉውን የፕሮቴስታንት መጽሐፉ ላይ የ2000 እትሙ ላይ ሙሉውን በስዕላት ነው የሚያስተምረው እና እንዳለ ስገልጠው ስለ ታቦት ሲል የታቦት ስዕል አለው። ስለ መቅደስ ስትል የመቅደስ ስዕል አለው። አብርሃም ይስሐቅን ሊሰዋ ሲል እዛ ጋር የመስዋዕቱን በግ እግዚአብሔር ያዘጋጀው በስዕል አለ። እያንዳንዱ የክርስቶስ ኢየሱስ ስቅለት ላይ በስዕል አለ አዲሱ መደበኛ ትርጉም ላይ። እና ለምን እነሱ ስዕሎች ሊገቡ አስፈለጉ? ጴንጤዎች ስዕልን ያመልካሉ ወይ? ስዕል እንደ መጽሐፍ ቅዱስ አንድ የሚከተሉት ነገር ነው ወይ? እሱንም አያይዘህ ብትጠይቅልኝ ስላለ ላዩ ላይ።
ፈቃደኛ ሆኖ ይገባሉ ብለህ ነው? አሁንማ እኮ በቃ አዩት እኮ ከስዕላት ጋር ተያይዞ የሆነ ሀሳብ ቢነሳ ምን አይነት ነገር እንደምናነሳ አዩት። እኔ እንጃ ፈቃደኛ የሚሆኑ አይመስለኝም። Apostolic የሚለው account ይቅርታ አላወቅኩም እና Apostolic Gospel ተስፋ ስላሴ የሚለው account በቅርቡ ወደ ኦርቶዶክስ ቤተክርስቲያን የተመለስከው ወንድማችን ነህ?
አዎ ነኝ። ፈለገ እንዴት ነህ?
ሰላም እንደምን አለ ወንድማችን?
እግዚአብሔር ይመስገን ደስ ብሎኛል ስላየኋችሁ። ለአንተ ነኝ መሰለኝ አዲስ።
አይ በደንብ በደንብ ቪዲዮዎች አይቻለሁኝ። Live ላይ ግን አግኝቼ አላቅም። Live ላይ እንደዚህ አግኝቼ አላቅም። ወንድማችን ስላገኘን በጣም ደስ ብሎናል። ተስፋ ስላሴ እንበል ወይስ ማን እንበል ስምህን?
ተስፋ ስላሴ እንዴ! ከዛ ውጭ አልፈልግም እኔ ተስፋ ስላሴ ነው የሚሻለኝ።
እሺ ተስፋ ስላሴ ያው በደንብ አውቃለሁኝ። ከዚህ በፊት ፕሮቴስታንት የነበረ ወንድማችን ነው። እንግዲህ በቅርቡ ወደ ቅድስት ቤተክርስቲያን የተመለሰ ብዙ ነገሮችን በማጥናት በመረዳት በጣም ጊዜ በመፍጀት ወደ እውነተኛው መንገድ የተመለሰ ወንድማችን ነው። በጣም ደስ ብሎኛል። በዚህ አጋጣሚ ወንድሜ እንኳን ወደ ናፈከው ክርስቶስ በደህና መጣህ፣ እንኳን ወደ ናፈካት እናትህ ክርስቶስ ራስ ወደ ሆናት ወደ ቅድስት ቤተክርስቲያን እንኳን በደህና መጣህ ወንድማችን ተስፋ ስላሴ።
እንኳን ደህና ቆያችሁ። በጣም ደስ ብሎኛል ወዳጄ። እኔ ላይ ብዙ ጊዜ ስለማልገባ ነው እንዲሁ ዝም ብዬ እንትን ብቻ ነው የምሰራው፣ ቪዲዮ ብቻ ነው የምሰራው። ታላቁም ሲያስተምሩ ሰማቸዋለሁ። በጣም ወዳቸው ወንድም ነው። በጣም በህይወቴ ከጠቀሙኝ ሰዎች መካከል አንዱ ታላቁም ናቸው እና እናንተንም እከታተላለሁ። እግዚአብሔር ያክብራችሁ። በጣም ጥሩ ነው የያዛችሁት። በነገራችን ላይ አንድ ነገር እዚህ ላይ ማለት የምፈልገው ምንድን ነው፣ እዚህ ፕሮቴስታንቱ አካባቢ ያለው የአስተምሮ ጉዳይ እንደዚህ አንዳንድ ወጣቶች ወይም እንደኔ ገና ወጠጤዎቹ ላይ ሳይሆን ትልልቆቹ ላይ ራሱ ትልልቅ መምህራኖቹ ራሱ ብዙ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይረዷትም፣ አያውቋትም። እውነት ለመናገር እንደዚህ ቲክቶክ ላይ ገብተው የሚያወሩት ብቻ አይደለም። ትልልቆቹ ለምሳሌ ቅድም ተሚ አንስቷል። የአዲሱ መደበኛ ትርጉም የትርጉም ስራ ላይ ተሳትፈዋል። ሰሞኑን ሲገቡት የነበሩት አንዳንድ መምህራን ለምሳሌ ዶክተር ተስፋዬ ሮቤሌ የሚባሉት ሰው በትርጉም ስራ ላይ የተሳተፉ ናቸው። ይሄ የአዲሱ መደበኛ ትርጉም ላይ ማለት ነው። እንግዲህ እሳቸው ማለት የስላሴ ሶስት ፈቃድ አስተምረዋል። ሶስት ፈቃድ ብለው ተናግረው አስቡ እንግዲህ የትርጉም ስራ ላይ ሶስት ፈቃድ የሚሉ ሰዎችም ተሳትፈዋል። ስለዚህ ፕሮቴስታንቲም አካሄድ በጣም ከባድ ነው እና ቅድስት ቤተክርስቲያናችን ደግሞ ትምህርቷን በደንብ እየገለጠች የምትመጣበት ዘመንም እየመጣ ስለሆነ በደህና ጊዜም ስለተቀላቀልኩ እግዚአብሔር ይመስገን። አባቴም ደህና ስም ሰጥተውኛል። እንግዲህ ተስፋ ስላሴ ተብዬ ስላሴን ተስፋ አድርጌያለሁ። እግዚአብሔር እንግዲህ ይርዳችሁ በነገር ሁሉ፣ እኔንም አግዙኝ በአንዳንድ ነገር እውቀት develop በማደርገው ነገር ላይ ይሄ ይሄ ብትሉኝ ደስ ይለኛል እና እግዚአብሔር ያክብራችሁ ወንድሜ።
እግዚአብሔር ያክብርልን። እጅግ በጣም ደስ ይላል። ተስፋ ስላሴ በእውነት ወንድሜ ወጣት ስለሆንክ አንተ ልበል፣ እውነት ለመናገር እጅግ በጣም ደስ የሚል አካሄድ ነው የሄድከው። ለአንተ ብዙ መነገር እንደው ያለብህ ሰው ነህ ብዬ አላምንም። ለምንድን አመጣጥህም እንደ ሌሎች ሰዎች ስሜታዊ ተኮኑ እንዲሁ በስሜታዊነት ተነድቶ የተመለስክ ሰው አይደለህም። እውነቱ ገብቶ እውነቱን ተረድተህ እውነተኛው መንገድ መርምረህ አውቀህ የተመለስክ ወንድማችን ነህ። በነገራችን ላይ ወንድሜ ለአንተ አልነግርም ተስፋ ስላሴ ኦርቶዶክሳውያን፣ በዚህ አጋጣሚ አንድ ነገር ልንገራችሁ። ማርያም ታማልዳለች ወይ ተብላችሁ ስትጠየቁ አዎ ታማልዳለች ነው መልሳችሁ። እና እስቲ እንደውም ጥቅስ አምጡ ማስረጃ አምጡ ሲባል ብዙ ኦርቶዶክሳዊ መጽሐፍ ቅዱስ የማንበብ ልምዱ ስለሌለው ጥቅስ በጥቅስ እንደው ማስረጃ በማስረጃ ነገርን እንደው መርመር አድርጎ መመለስ አይችልም። ግን ትልቅ ስጦታ አለን እኛ ኦርቶዶክሳውያን። በእሷ ምልጃ የዳነ ቁስላችንን ማሳየት እንችላለን። ዛሬ አንተ በቆምክበት ሁኔታ ላይ ተሙም ጭምር ተሙ ወንድማችንን በቆመበት ሁኔታ ላይ ለሌሎች ፕሮቴስታንት ወንድሞች የቆማችሁበት እውነት ምን ያክል እጹብ ድንቅ እንደሆነ በቃላት በአንደበታችሁ ግልጥልጥ አድርጋችሁ መናገር አቅቷችሁ ሊሆን ይችላል። ግን እናንተ ሌሎች ተስፋ የሚያደርጉትን እግዚአብሔር በዓይኖቻችሁ ያያችሁ ወንድሞቻችን ናችሁና እጅግ በጣም እጅግ በጣም መንፈሳዊ ቅናት ነው ምቀነው በእናንተ። እውነቴን ነው የምላችሁ። ማለት ምንም ምንም ነገር ቢፈጠርም እኛ በምናውቀው መልኩ እግዚአብሔርን አይተነዋል። በቃ ኦርቶዶክስ ስትሆኑ ትልቁ ስጦታ ያ ነው። ይሄ ማጭበርበር አይደለም የምላችሁ። ልክ ይሄ በፕሮቴስታንቱ ዓለም በአዳራሽ እንደተለመደው እግዚአብሔር ከሰማይ እንዲህ ሲል ተናገረኝ እና እንደዚህ ሆኖ አየሁት ወገኖቼ ምናምን እያሉ መቀለድ፣ ይሄ እግዚአብሔር መንግስት ማቅለል አይደለም የምላችሁ። በሚገባን መልኩ በሁላችን ሕይወት እግዚአብሔርን አይተነዋል። እውነቴን ነው የምላችሁ። እና ተስፋ ስላሴ ወንድሜ ተሙም ጭምር በዚህ አጋጣሚ በጣም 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 በመንፈሳዊነት ምንቀናባችሁ ወንድሞቻችን ናችሁ። እናንተ በአንደበት ባትናገሩ ልትችሉ ይሆናል። ነገር ግን የእናንተ ሕይወት የእግዚአብሔር ትምህርት ቤት ሆኖ ሌሎችን በጣም ብዙ ፕሮቴስታንት ወንድም እህቶች ወደ እውነተኛው መንገድ እንደሚመለሱ ተስፋ አደርጋለሁ። እናንተ ያያችሁትን እውነት እንዲያዩ እግዚአብሔር አምላክ ይፍቀድላቸው። በጣም ነው የማመሰግነው አክብረኝ ስለመጣ። ታላቁዬ እንደው ማለት የምትፈልገው ነገር ካለ እድል እንስጥ ለተሙና ለተስፋ ስላሴ ከመስጠታችን በፊት።
አለ አለ። አይ እንግዲህ ለእነሱ ማምን ይባላል። እንደው ከስር ስለ እመቤታችን ስትናገር አይ ስለ ኢየሱስ ብቻ ተናገር እግዚአብሔርን ብቻ ስበክ የሚል ጴንጤ አየሁና እኛ ስለ ቅዱሳኑ ብንናገር ለከ ኃይል ክብር ወስብሐት ወዘዝ እስከ ለዓለም ብለን ክርስቶስን የአምልኮ ስግደት እየሰገድን ቀን ከሌሊት ክርስቶስ አምላኬ፣ ክርስቶስ መድኃኔ፣ ክርስቶስ እግዚኤ እያልን ጌታዬ፣ አምላኬ፣ መድኃኒቴ፣ ግዢ፣ ፈጣሪ ብለን በሰዓታቱ፣ በማህሌቱ፣ በኪዳኑ፣ በቅዳሴው በዚህ ሁሉ አመስግነነው ነው። አመስግነነው ብቻ እናበቃ ተገዝተንለት አምልከነው ነው ክርስቶስን። ቅዱሳኑን ብናመሰግን ቅዱሳኑን ብናከብር ለዛ እግዚእ ያልነው የክርስቶስ አካላት ስለሆኑ እኛም አካላት ስለሆንን ነው። እኛም አካላት ስለሆንን ነው። ፕሮቴስታንት ለኢየሱስ ክርስቶስ የአምልኮ ስግደት ይሰግዳል? ክርስቶስን በትክክል ያመልኩታል? አምልኮ ምን ማለት ነው? ሲጀምር በፕሮቴስታንት ቤተክርስቲያን እንሄድና እንዲሁ ለምሳሌ ፕሮቴስታንቶች ክርስቶስን ምን አድርጋችሁ ነው የምታመልኩት? እስኪ ምን አድርጋችሁ ነው የምታመልኩት? ምን በማድረግ ነው የምታመልኩት? አንድ church ውስጥ ብትገቡ ፓስተሩ ታምር ሲያደርግ ልሳን ተናገርኩ እያለ ጎረጦን ቦርጮሮ ሲል እንጂ ክርስቶስ ሲመለክ ወዴት ነው የምታውቁት እናንተ? ሲጀምር ክርስቶስን ታመልኩታላችሁ? ለክርስቶስ የአምልኮ ስግደት ትሰግዳላችሁ? ክርስቶስን በሚገባስ ታውቁታላችሁ? ክርስቶስን ሳታመልኩ፣ ክርስቶስ የአምልኮ ስግደት ሳትሰግዱ ከዚያ ግን የቅዱሳንን የጸጋ ስግደት ትቃወማላችሁ። የክርስቶስን ማንነት ሳታውቁ ቅዱሳንን ታጣጥላላችሁ፣ ትንቃላችሁ። በጣም በቃ የሚገርም ማለት ነው። አይጣል አያደርስም የሚባል አይነት። እና እስኪ እንደው ምናልባት እነሱ እንደውም እንዲነግሩኝ የምፈልገው እኔ ምናልባት ተሜና ተስፋ ስላሴ በፕሮቴስታንት church ኢየሱስ ክርስቶስን እንዴት ነው የሚያመልኩት የሚለውን ትንሽ ቢነግሩን፣ የተወሰነ እንደው ገረብ ገረብ የተወሰነ highlight ምን እያረጋችሁ ነው የሚያመልኩት? እነሱ ፕሮቴስታንቶች ምን እያረጉ ነው ክርስቶስን? ቅዳሴ ያላቸው ስቃዩን፣ መከራውን፣ ስደቱን ያንን ሁሉ ይዘክሩታል። እንዴ እስኪ በምን ሁኔታ እንደሚያመልኩት እንደነበር እንገሩንና ወደ ቅዱሳኑ እንሄዳለን ካስፈለገ።